እሺ፣ ከላይ ያለው ሰላም።
ጨርሼ ለውጣለሁ። ረስቻለሁ ስላችሁ ልጆችን ሌላ ነገር ብዙ ጥያቄ
ሰላም ነው።
ደህና ነህ?
ስለተምታቶብኝ ነው።
ጥያቄ ምንድን ነው?
አለው፣ እግዚአብሔር ይመስገን።
እሱ ቅድም
የኔ ጥያቄ
እሺ።
አጭር ስለሆነ ልጠይቅ።
ጠይቅሽ።
እሺ፣ እንደዚህ ነው። ቁርአን የክቡር መልእክተኛ ቃል ነው ይላል ቁርአን።
እሺ።
እና የኔ ጥያቄ ቁርአን የአላህ ቃል አይደለምን? ሌላኛው ደግሞ ያ ክቡር መልእክተኛ ማን ነው?
እሺ፣ ቁርአን የአላህ ቃል ነው ወይንስ አይደለም? የአላህ ቃል ነው። ይህ ተነግሯል ወይ በቁርአን ላይ? አዎ፣ በርካታ ቦታ ላይ ተናግሯል። አላህ ስብሐነ ወተዓላ በቁርአን ላይ ቁርአን የእርሱ ቃል ነው። Mute ታደርጉታላችሁ። ማን ጋር የሚረብሽ ድምፅ አለ? وإن أحدا من المشركين استجارك فأجره حتى يسمع كلام الله ይላል። ሙሐመድ ሆይ፣ ከከሃዲያኖች ወይንም ከአጋሪዎች መካከል አንድ አጋሪ ጉርብትናን ቢጠይቅህ የእኔን የአላህን ቃል እስኪሰማ ድረስ ጉርብትናን ስጠው እያለ ይናገራል። የአላህ ቃል ተብሎ ቃል በቃል ቁርአን ተገልጿል። በቁርአን ላይ وتمت كلمة ربك صدقا وعدلا ይላል። ሙሐመድ ሆይ፣ ይህ የጌታህ የአላህ ቃል በእውነትና በፍትህ የተሞላ ነው ብሎ ይናገራል። ስለዚህ ቁርአንን በርካታ ቦታ ላይ የአላህ ቃል እያለ ይጠራዋል። ታዲያ ሁለት ቦታ ላይ የክቡር መልእክተኛ ቃል የሚል እናገኛለን። የት ጋር ከተባለ አንደኛ ብዙ ጊዜ የምታነሱት ጥያቄ ነው። እሱ ምንድነው? ሱረቱ ተክዊር ላይ የሚገኘው ነው። ቁጥር 19 ላይ إنه لقول رسول كريم ይላል። ይህ የክቡር መልእክተኛ ቃል፣ የተከበረ የክቡር መልእክተኛ ቃል እያለ ይገልጸዋል። መልእክተኛ ማለትን ማለት ነው ብለን ስናይ መልእክተኛ ማለት የተላከ ማለት ነው። መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ማለት ነው። ገብቶሃል? ስለዚህ እዚህ ቦታ ላይ ይህ መልእክተኛ ቃሉን ከማን አምጥቶ ነው ወደ ማን ነው ያደረሰው ወደሚለው ስንመጣ ጊዜ ቁርአን ራሱ ይመልስልናል። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው አለ። ስለዚህ ከማን ያመጣው ያ መልእክተኛ? ከዓለማቱ ጌታ። ለማን አደረሰው ታዲያ ወደሚለው ጥያቄ ስንሄድ نزل به الروح الأمين፣ መልእክተኛ የተባለው ማን ነው? ታማኙ መንፈስ መልአኩ ገብርኤል ጅብሪል አወረደው አለ። እሱ ነው መልእክተኛ የተባለው እዚያ ጋር። على قلبك በአንተ ልብ ላይ ያወረደው ሙሐመድ لتكون من المنذرين أي من الأنبياء ከነቢያቶች እንድትሆን ዘንድ ይህን ቁርአን በአንተ ላይ ያወረደው እርሱ እያለ ይናገራል። ስለዚህ ይህ ማለት ነው እና መልእክተኛ ብሎ ማለት መልእክትን ከሆነ አካል ወደ ሆነ አካል ተቀብሎ የሚያደርስ አካል ነው። ታዲያ ይህን መልእክት ከማን ያመጣው የሚለው ነው ቀጣዩ ጥያቄ። ራሱ ቁርአን ሲመልስልን ከዓለማቱ ጌታ የመጣ ነው ይለናል። ከማን ዘንድ እንደመጣ፣ በማን አማካኝነት እንደመጣ ሌላም ቦታ ላይ ሲናገር ምን ይላል? قل نزله روح القدس من ربك بالحق ይላል። ይህን ቁርአን በእውነት ከጌታችሁ ዘንድ መንፈስ ቅዱስ አወረደው በላቸው ይላል። ቁርአን የወረደው በመንፈስ ቅዱስ ምሪት ነው። በመንፈስ ቅዱስ ምሪት ነው ለነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተመጣላቸው። ይህን ይመስላል።
እዚህ ላይ ጥሩ ነገር መንፈስ ቅዱስ ብለሃል። መንፈስ ቅዱስ ጅብሪል ነው ወይስ መንፈስ ቅዱስ ለብቻ አለ በቁርአን ወይ ደግሞ በእስልምና scripture ኦች?
ጅብሪል ነው። ጅብሪል ነው። ጅብሪል አላህ ስብሐነሁ ወተዓላ ቁርአንን ያወረደው።
ጅብሪል መንፈስ ቅዱስ ነው። ታዲያ እኔ አሁን እንደ አንድ ሰው ቁርአን የጅብሪል ቃል ነው ማለት እችላለሁ?
ስለተናገረው አሁን እዚህ ቦታ ላይ ሌላኛ ያልነገርኩህ ነገር አሁን አዳምጠኝ። ቃለ እዚያ ላይ ያነበብከው ማን ነው የመጣው እሱ የጠቀስከው ጥያቄ ላይ ቃለ በሚል የአረበኛ ቃላቶች ቀውልና ከላም በመባል ለሁለት ይከፈላሉ። በዚህ ላይ ንግግር ማለት ነው። አንድ አካል መልእክትን ተቀብሎ የሚያደርስ ከሆነ ቃለ ተብሎ ይገለጻል። ወደ እርሱ ሊጠጋ ይችላል። ያ ቃል ችግር የለውም። የንግግሩ አድራሽ እና አንባቢ መልእክተኛ ስለሆነ ማለት ነው። የቃሉ ባለቤት ለሆነ አካል ግን ከላም የሚለውን ቃል ነው አረበኛ የሚጠቀመው። ገብተዋል። ከላም በሚለው ቃል ከሆነ በቁርአን ላይ ሙሉ በሙሉ ብታየው ለአላህ ብቻ ነው የሚውለው ይሄ ቃል። ገብተዋል አይደል? ለአላህ ብቻ ነው የሚውለው የቃሉ ባለቤት መሆኑን ስለሚገልጽ ይሄ ከላም የሚለው የአረበኛ ቃል። ለምሳሌ وإن أحدا من المشركين استجارك فأجره حتى يسمع كلام الله ይላል። የአላህ ቃል ይኸው comment ላይ Admin ኦች ብዙ ጊዜ ተናግሬያለሁ። ጥያቄ አይጠይቁም። ነገር ግን መጥተው ረሱልን፣ አላህን፣ መልክተኛውን ሲሳደቡ ታያላቸው። ክርስቲያን አንዳንድ ተሳዳቢዎች አይደለ? ቶሎ ብላችሁ ስድባቸውን አጥፉት። ነቢዩ መሐመድ አይሻን የደፈረ እያለ ወደ 10 ጊዜ ሊሆነው ነው እየጻፈ ልጅ ሁለተኛ ሶስተኛ እስኪጽፍ የት ናቸው admin ኦች? ቶሎ ብላችሁ ይህን ስድባቸውን አጥፉን፣ አስገቡት። ልጁን እንዳትለቁት አስገቡት። ማንኛውም የሚሳደብ ሰው ካለ ግቡ ግቡና እዚህ በስነ ስርዓት አውሩ። ትልልቆች ናቸው። ጥያቄ ጠይቁ፣ ችግር የለውም። ስለ አይሻና ስለ ነቢ صلى الله عليه وسلم ጋብቻ ማወቅ እፈልጋለሁኝ። እስኪ በዚያ ላይ ይሄ ነገር አልተዋጠለኝ የምትሉት ካለ ትችት የሚሆን ማንም እዚህ ግቡና ተናገሩ፣ ችግር የለውም። እናንተ በስድብ እኛ በእውቀት እናስረዳቸዋለን። እሺ ለማንኛውም እና ስለዚህ ቃሉን ስለተናገረው ወደ እርሱ ሊጠጋ ይችላል። ከማን አንጻር አነጻጽሮ ነው እየተናገረ ያለው ታዲያ ወደሚለው ስንመጣ ጊዜ ምን አሉ መሰለህ የመካ ከሃዲያኖች፣ ይህ የሰይጣን ቃል ነው፣ በሰይጣን አማካኝነት ነው የሚመጣለት ብለው ወንጅለዋቸው ነበረ። ገብቶሃል? هل تركك يعني شيطانك አሏቸው። ሰይጣንህ ተወህ እንደ ሙሐመድ እያሉ ይሰድቧቸው ሁሉ ነበር፣ ያንቋሿቸው ነበር። ሰይጣን ነው እየተናገረ ያለው ከአምላክ ዘንድ እየመጣለት ያለው እንጂ መልአክ አይደለም ብለው እነሱ ይናገሩ ነበር። ስለዚህ አምላክ አላህ ስብሐነ ወተዓላ የክብሩ መልእክተኛ ቃል ነው ሲል ጊዜ ከሰይጣን አንጻር እያነጻጸረ አላህ ስብሐነ ወተዓላ በፍጹም በሰይጣን አማካኝነት ሳይሆን በመልአኩ ገብርኤል አማካኝነት በዚያ በመልእክተኛ የሚመጣ ቃል ነው እያለ እየገለጸላቸው ነው። ይህን አንጻራዊ መሆኑን እዚያው ጋር ገልጿል ወይ ካልክ፣ አዎ፣ እዛ ወረድ ብሎ አይተው ከሆነ የተረገመው የሰይጣን ንግግር አይደለም ይሄ ቁርአን ብሎ ይገልጸዋል። إنه لقول رسول كريم፣ እርሱ የክቡር መልእክተኛ ቃል ነው ካለ በኋላ ወረድ ብሎ ምን ይላል መሰለ? ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم ይላል። እርሱ ይህ ቁርአን የእርጉሙ የሰይጣን ንግግር አይደለም ማለት። ታዲያስ በሰይጣን አማካኝነት ሳይሆን የክብሩ መልእክተኛ ቃል ነው ወይንም ደግሞ በመልአኩ ገብርኤል አማካኝነት የመጣ ነው የሚለውን እየገለጸላቸው እና ስለዚህ ንግግር የሚለው ይሄ ቃላ የሚለው ወይም ቀውል የሚለው የአረበኛ ቃል ለቃሉ አድራሾችም ይገባል። ነገር ግን ከላም የሚለው ከሆነ ለቃሉ ባለቤት ብቻ የሚውል የሆነ ቃል ነው። እሱን ይመስላል።
እሺ፣ በጣም ጥሩ ነው። እሱ እዚህ ላይ ቃል የሚለው ቃል የእግዚአብሔር ቃል ስንል አንዱ በ scripture መልክ የወረደ የአላህ ቃል ነው ማለት እንችላለን። እሱ ቁርአን ነው። ቃል የምንለው ደግሞ eternal የሆነ ቃል፣ ዛሬም አላህ ቃል አለው፣ እሱ ቃል ይባላል። ይህ ቃል ማለት specifically ቁርአን የአላህ የክብር መልእክተኛ ቃል ነው የሚለውን ቁርአን ላይ አተኩሮ ነው። ሌሎች ቦታ ላይ ግን ስናየው የአላህ ቃል የሚለው ቁርአን ብቻ ሳይሆን ሌሎችም documented ያልሆነም ቃል ይባላል። እኔ እዚህ ላይ አንድ እንዳንተ አይነት ሼኮች ያ ክቡር መልእክተኛ ነቢዩ መሐመድ ነው የሚሉ አሉ። ያ ክቡር መልእክተኛ ጅብሪል ነው የሚሉ ደግሞ የአንተ group አሉ። እዚህ ላይ አሁን የትኛው ነው clear የሆነ ሀሳብ?
አሎ፣ የአንተ group ሳይሆን ጥያቄ ካለ እዚህ ጋር አልገባኝም።
አቤት።
እኔ group የለኝም፣ አዳምጠኝ። አሁን ቅድም መጀመሪያ ከዳመጥከኝ ለሁለት ነገርኩህ ነበረ። አሁን ከማዳመጥ የመነጨ ጥያቄ ላይ አሁን ጥያቄ ሲጀምር መልሱን ምን ብያለሁ? በሁለት ቦታ መጥቷል። አንደኛው ለመልአኩ ጅብሪል ውሏል፣ አንደኛው ለነቢ صلى الله عليه وسلم ውሏል። ገብቷል አይደለ? እዚሁ የቁርአን አንቀጽ ላይ ሆነው አይ ይሄ ለሙሐመድ ነው ይሄ ለጅብሪል ነው ብሎ የተካለፈ አንድም ዓሊም የለም። አለ የምትል ካለ ማምጣት ትችላለህ። ገብቶሃል አይደለ? ሱረቱ ተክቢር ላይ ያለው ማንን ነው የሚመለከተው? ጅብሪል ዓለይሂ ሰላም ነው የሚመለከተው። መልእክተኛ የተባለው እዚያ ገማ ነው፣ ጅብሪል ነው። ልክ እንዲሁ ደግሞ ሱረቱል ቀለም ላይ ያለ ወይም ሱረቱል ሐቃ ላይ ያለ እሱ ደግሞ የሚመለከተው ማንን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ነው። ለሁለቱም ይውላል። ለምን ከተባለ ሁለቱም ጅብሪልም ሆነ እንትና ማን ነው ደግሞ መልአኩ ገብርኤል ሁለቱም መልእክተኛ ናቸው። ገብቶሃል አይደለ? ሁለቱም ምንድን ናቸው? መልእክተኛ ናቸው። የምን መልእክተኛ? የአምላክን ቃል ለሰዎች የሚያደርሱ ናቸው። ገብርኤል ከአላህ ተቀብሎ ለነቢ ሰለላሁ ዐለይሂ ወሰለም የሚያደርስ መልእክተኛ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ይሄን ቃል ተቀብለው ለማን የሚያደርሱ ናቸው? ለሰዎች የሚያደርሱ ናቸው። ስለዚህ ሁለቱም መልእክተኛ ተብለው ተጠቅሰዋል። ገብቶሃል? ሁለቱም ስለተናገሩት ይሄን ቃል ወደ እነርሱ ተጠግቷል። ቃለ የሚለው ተናገረ ማለት ነው የአረበኛ ቃሉ። ስለዚህ ይሄንን ንግግር ወደሚለው ወደ እነርሱ ቢጠጋ ቃለ በሚለው ነው። إنه لقول إنه لكلام رسول ቢል ኖሮ በፍጹም አይሆንም ነበረ። ከላም የሚለው ለቃሉ ባለቤት የሚውል ነው። ቀውል የሚለው ግን ለቃሉ ባለቤት ብቻ ሳይሆን ለቃሉ አድራሾች የሚውል የአረበኛ ቃል ነው። ከላም ካለ በኋላ አላህ በሙሉ ቁርአን ላይ ከላይ እስከታች የራሱን ባህሪና ማንነት ብቻ ነው የሚያስገባው። ምን ይላል? وإن أحدا من المشركين استجارك فأجره حتى يسمع كلام الله አለ። يريدون أن يبدلوا كلام الله قل لو كان البحر مدادا لكلمات ربي وتمت كلمة ربك። አየህ አይደለ? كلام ካለ በኋላ አላህ ቁርአን ላይ የራሱን ማንነት ብቻ ነው የሚያስገባው። ምክንያቱም የቃልን ባለቤትነት ብቻ ስለሚያስይዝ كلام የሚለው የአረበኛ ቃል፣ كلام ወይንም قول የሚለው ንግግር ንግግር ሆኖ ሳሉ በአማርኛ ማለት ነው። ገብቶሃል አይደለ? قول የሚለው ግን ለቃሉ ባለቤት ብቻ ሳይሆን ለቃሉ አድራሾችም የሚገባ የሆነ ቃል ነው። ስለዚህ የክቡር መልእክተኛ ክቡር መልእክተኛ የሚለው ሱረቱ ተክቢር ላይ ያለው መልአኩ ጅብሪልን ነው የሚመለከተው። እዛኛው ላይ ያለው ደግሞ ነቢ صلى الله عليه وسلم ነው የሚመለከተው። እሺ።
እሺ ቆይ አንዴ፣ ያ አሁን ሙሐመድ ነው የሚሉት solid የሆነ basement አላቸው። ለምሳሌ ሱራ አልሐቅ ላይ ያቺ አሁን አንተ ያልከውን ረሱል ከሪም የምትለውን አያ 40 ላይ ማለት ነው። ያ ቃል ለነቢዩ ሙሐመድ ብቻ ነው የተጠቀመው ቁርአን ላይ ብሎት ይከረክራሉ። እነሱ ማለት basement አላቸው እነዛ። ጅብሪል የሚሉት ግን ጅብሪል አንድም ቦታ ረሱል ከሪም ተብሎ አያቅም ብሎ የሚከራከሩ አሉ። እነሱ basement የላቸውም። ሙሐመድ ነው የሚሉት ደግሞ basement አላቸው። ለዛ ነው እኔ ከየትኛው group ነው ያልኩት።
እሺ፣ ሱረቱል ሐቅ ላይ ማን ነው? ሱረቱ ተክቢር ላይ ያለውን ለማን ነው ያሉት ሰዎች? ሱረቱ ተክቢር ላይ ያለውን ለማን ነው ያሉት?
ተክቢር።
ተክቢር ላይ ያለውን ለማን ነው ያሉት ሰዎችን አልከው?
ሱረቱ ተክቢር እሱ የክብር መልእክተኛ ቃል የክብር መልእክተኛ ተብሏል። እዛ ላይ ማነው?
ማን ነው የተባለው?
ጅብሪል።
እዛ ጋር ያው ጅብሪል ነው እዛ ጋር ያለው። ጅብሪል ነው እዛ ጋር ያለው። ሱረቱ ሐቅ ላይ ያለው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ናቸው። እንዳለ ሙፈሲሮችን ላሳይህ እችላለሁ ከፈለክ። ሁላቸውም በዚህ ነው ያሉት። ላሳይህ። አሁን በዚህ ባፋጠንና በጠይቅህ ትሳሳታለህ። አሁን አንተ ሱረቱል ሐቅ ላይ አዎ፣ እንደሱ ይሻላል።
አሳየኝ አሳየኝ።
አሳይ በልና አሳይሃለሁኝ። የሁሉንም ሙፈሲሮች የከፈትኩ ላሳይህ። እሺ አንዴ እንውጣ መሰለኝ፣ ወጣልን ነው። ስትወጡ ግን ከቤት ማለት ነው አደራ ሽቶ ፏፏፏ ማለት ምናምን አለባችሁ ወንዶች፣ ሴቶች ደግሞ ለባሎቻችሁ። ያ ሰላም ያ ሰላም ያ ሰላም። አንድ እየወጣኝ ያሳያለሁ። የሆነ እዚህ ታክሲ ጋር ልግባ ነው። ኧረ መነጽር ረሳሁ። መነጽር ደግሞ ስትወጡ መልበስ አለባችሁ ይላል
እሱ እኔንም ቀባኝ።
የጌታ ሰው። በጌታ መንፈስ ቀባሃለሁኝ። አንዴ ታገስሽ።
ኧረ አልታገስም፣ ቶሎ በል ወገን እያለቀ ነው።
በ guest ኡ ላይ ተመላለስ። ጃ በጸጋው የሚኖር ሰው ጃ ይህን ሰፈር እንዴት አየኸው?
አሪፍ ነው። የፀጉረ ልውጦች ሀገር አይ ያምራል።
ይታያል።
የህፃን ልጅ መጫወቻ ነው የሚመስለው።
ዱንያ ነው ዓለም ላይ ነው ያለው።
የህፃን ልጅ መጫወቻ ነው የሚመስለው።
ያ ሰላም። እሺ አንዴ ታክሲ ውስጥ ልግባና አሳያለሁ። ኧረ በአላህ መነጽር አስተካክለህ ልበስ አትሉኝ እንዴ? በአላህ ስሳሳት ችግር አለባችሁ። ያ ሰላም። እንደዚህ ነው የሚለበሰው መነጽር። ከዚህ በኋላ የዓለም ሕዝብ ሁሉ መነጽር አለባበሱን መቀየር አለበት። እሺ ላሳያችሁ።
እንዲህ ስታደርግ መልካሙን ከመጥፎ ለመለየት የበለጠ ይረዳሃል። አንድ የተረዳሁት ነገር ከአንተ የተማርነው ነገር ማለት ነው።
ጌታ ሰው ዘመንህ ይባረክሽ። የዛሬው ቀን ያንተ ነው። እሺ አንድ ጊዜ ልጆች ላሳያችሁ። እሺ አሁን የትኛውን ላሳየህ? ኦአይ የትኛውን ላሳየህ? ሱረቱ ተክዊር ላይ ያለውን ላሳየህ? ሱረቱል ሐቃ ላይ ያለውን የትኛውን ምረጥ።
ወይንስ ከሁለቱም አንዳንድ ሙፈሲሮችን ላሳይህ? ሀይቦ እንዴት ነው? ኧረ እንዴት ነው ዛሬ ፏ ምናምን የትኛው ከሁለቱም ላሳይህ አይደለ? ኧረ አላረፈድኩም። አንዴ ላሳይህ፣ ከሁለቱም ሙፈሲሮችን እየከፈትኩኝ ላሳይህና ምን ብለው እንደፈሰሩት እንመለከታለን ማለት ነው። በመጀመሪያ ሱረቱል ሐቅ ላይ ያለውን እንመልከትና ማነው ሱረቱ ተክዊር ላይ ያለውን እንመለከታለን። 30 ምናምን ተፍሲር አለኝ። አንድን ላሳይህ። إنه لقول رسول كريم ያቸውና እዚህ ይገኛሉ። ከታች ከታች ያሉት አንደኛ ሱረቱል ሐቃ፣ ሁለተኛ ሱረቱ ተክዊር ላይ ነው። እሺ፣ ሱረቱ ተክዊር ላይ ያለውን አንድ ተፍሲር እንጫንና እንመልከት። እሺ፣ ያው እነዚህ ጋር ተፍሲሩል ሙየሰር ምን ይላል? እንዲህ ላሳያ ወይ ትችላለህ? እሺ፣ ምን ይላል? أقسم الله تعالى بالنجوم المختفية أنوارها نهارا الجارية። ይሰማቸዋል ልጆች? ልጆች ይሰማል? አረጋግጡልኝ ከተሰማችሁ።
ይሰማል ይሰማል።
መልካም፣ ከተሰማ ምን ይላል? በቃ እና أقسم الله تعالى بالنجوم المختفية أنوارها الجارية والمستترة في أبراجها والليل إذا أقبل بظلامه والصبح إذا ظهر ضياؤه إن القرآن لتبليغ رسول كريم هو جبريل عليه السلام። ኦ ይታይሃል። ሱረቱ ተክዊር ላይ ያለው ማን ነው አለ? ጅብሪል ነው። ጅብሪል ነው። ምክንያቱም ከዚያ በኋላ ራሱ አውዱ ሲናገር ቁርአን ራሱ ቃል በቃል ذي قوة عند ذي العرش مكين ይላል። የብርቱ ኃይል ባለቤት እያለ ይናገራል። ገብቶሃል አይደለ? የብርቱ ኃይል ባለቤት። ሱረቱ ነጅም ላይ علمه شديد القوى ይላል። የብርቱ ኃይል ባለቤት የሆነው አስተማረው ነቢዩ ሙሐመድን እያለ ይናገራል صلى الله عليه وسلم። ስለዚህ ያው እዚህ ጋር ያለው ጅብሪል ነው። ሌሎችንም ተፍሲሮች ማየት እንችላለን። ሌሎችንም ተፍሲሮች ማየት እንችላለን ማለት ነው። ያው እና እዚህ ጋር ለምሳሌ ተፍሲሩ አልጀላሊን ብትመለከት إنه أي القرآن لقول رسول أي رسول كريم على الله تعالى وهو جبريل أضيف إليه لنزوله به። ወደ ጅብሪል የተጠጋው የጅብሪል ቃል የተባለው የመልእክተኛው ቃል የተባለው እርሱ ስላወረደው ነው ከአላህ ዘንድ ብሎ ይናገራል። እንዳውም እሱ ያው ጅብሪል عليه السلام። አሁን ደግሞ የትኛውን ያኛውን ሱረቱል ሐቅ ላይ ያለውን እንመልከት ማን እንደታሰበበት። إنه لقول رسول كريم፣ لقول رسول كريم ሱረቱል ሐቅ ላይ ያለውን እንመለከታለን። እሺ፣ ያውና أقسم الله بما تبصرون من المرئيات وما لا تبصرون مما غاب عنكم إن القرآن لكلام الله يتلوه رسول عظيم الشرف والفضل ያና وليس بقول شاعر كما تزعمون قليلا ما تؤمنون وليس بسجع كسجع الكهان قليلا ما يكون منكم تذكر وتأمل للفرق بينه ولكنه كلام رب العالمين الذي أنزله على رسوله محمد صلى الله عليه وسلم። ይሄ ደግሞ ቅድም እንዳልኩህ እዚህ ቦታ ላይ መልእክተኛ የተባሉት ነቢዩ ሙሐመድ ናቸው። ያው ነቢዩ ሙሐመድ ሙሐመድ صلى الله عليه وسلم ብሎ ቃል በቃል ያስቀምጣቸዋል ይላል እና ይህን ይመስላል ማለት ነው። እሺ ገብተሃል? አይ እሺ ችግር የለም። إنه لقول رسول كريم وما هو بقول شاعر قليلا ما تؤمنون።
ጨርሼ እወጣለሁ፣ ቸኩላለሁ። ወላሂ ቅድም ጠይቄ ነበር አቋረጥኩ።
እየሰማ ነው? ይሰማል?
አዎ ይሰማል።
ይሰማል?
አዎ ይሰማል።
እሺ፣ አሁን የሆነ መጠይቅህ ነገር አለ። እናንተ አሁን እስልምና መግደል ይፈቀዳል በእናንተ? መልስልኝ። መግደል ይፈቀዳል?
ምን መግደል? ለምን መግደል?
ሰው መግደል። ሰው መግደል።
ምክንያቱ ለምን?
ምክንያቱ ለምን?
በቃ መግደል ይፈቀዳል አይፈቀድም? ጥያቄ ነው ይሄ።
ምክንያቱ ለምን ይገደላል ሰው? ለምን ይገደላል?
ጦርነትም ሊሆን ይችላል።
ያለምንም ምክንያት ሰውን መግደል እሺ፣ ችግር የለም። ያለምንም ምክንያት ሰውን መግደል ኃጢአት ነው፣ አይቻልም።
በፍላጎትም ሊሆን ይችላል። እሱን እስኪ መልስልኝ።
አንድ ሰው ስለፈለገ ለመግደል መግደል ኃጢአት ነው፣ አይቻልም፣ አይፈቀድም።
ኃጢአት ነው፣ አይቻልማ። እሺ አጋሪ ምን ማለት ነው?
አላህ ምን አለ በቁርአን ላይ?
እስኪ አይ አጋሪ ምን ማለት ነው?
ولا التي حرم الله إلا بالحق ይላል። ያችን አላህ ያከበራትን ነፍስ ያለአግባብ አትግደሉ ይላል።
እስቲ አንዴ አዳምጠኝ፣ አዳምጠኝ። እሺ አንዴ አጋሪ ምን ማለት ነው?
ጨርስና መልስልሃለሁ። ጨርስሽ ጨርስ።
እሺ አጋሪ ምን ማለት ነው?
ጨረስክ? ጥያቄህን መመለስ ልጀምር፣ እንዳታቋርጠኝ። እሺ።
አይ ልሰጥህ እኮ ነው ምዕራፉን። አጋሪ ምን ማለት ነው?
ጥያቄህን ጨርስና ወይ መመለስ ልጀምር ወይንም ደግሞ አንተ ጨርስና እኔ ላዳምጥህ፣ ከዛ እኔ እመልስልሃለሁ።
መጀመሪያ
ያላ።
እኮ ልጠይቅህና ትመልሳለህ።
እኮ ጨርስ ጥያቄህንና መጨረሻ ላይ እኔ ልመልስ።
እኮ እሺ፣ መጀመሪያ አጋሪ ምን ማለት ነው?
አጋሪ ማለት በአላህ ስብሐነ ወተዓላ አዎ፣ በአላህ ላይ የሚያጋራ ማለት ነው።
አጋሪ የምትሉት አለ።
አላህ ይሄ ነው።
እሺ፣ እነሱን ግደሉ የሚል ነገር አለ የለም? ቁርአናችሁ ላይ?
ሊጋደልህ ከመጣ የዛኔ አላህ በቁርአን ላይ
አይደለም አይደለም፣ በፍላጎታችሁ ግደሏቸው የሚል አለ የለም?
መግደል አይቻልም። ሊጋደልህ ከመጣ ነው ማስረጃ
እሺ ልስጥ። አሁን አልተውባ 5ን አንብበው።
فإذا انسلخ الأشهر الحرم فاقتلوا المشركين حيث وجدتموهم
ቁርአን 9:5ን አንብበው።
واقعدوا እያነበብኩልህ ነው ያ።
እሺ አንብበው። ምን ይላል? የተከበሩት ወሮች ባለቁ ጊዜ ይላል አጋሪዎችን ባገኛቸዋቸው ስፍራ ግደሏቸው።
ማን ናቸው እነዚህ አጋሮች?
ጭራሽ
ከላይ ከፍ ብለህ አራትን አንብበው። ምን ይላል? አራትን አንብበው ከፍ ብለህ ወደ ላይ። ምን አይነት አጋሪዎች ናቸው? አራት ምን ይላል?
ቆይ ላንብበው። አጋሪዎች እሺ ከአጋሪዎች እነዚህ
ድምፅህን ከፍ አድርገው። እዛ ላይ መልሷል።
ቆይ እሺ አንዴ ላንብበው።
ራስ ያስፈልግም።
ቆይ ላንብበው።
እሺ ድምፅህን ከፍ አድርገው። ድምፅህን ከፍ
እኮ ቆይ ላንብበው። አሁን እኔ ጥያቄ እኮ ስለ አራት አይደለም፣ አምስት ላይ ግደሏቸው የሚል ቃል አለ።
መልሱን አግኝቶታል። አሁን ጥያቄ ስለ አራት አይደለም።
አይ አረ
ምን አይነት አጋሪዎች ናቸው? ስለዚህ ምን አይነት አጋሪዎች ናቸው?
እኮ አጋሪዎችን ግደሏቸው ይላል። ግን እናንተ አምላክ ሲያመልኩ እነሱን ተዋቸው ይላል።
ምን አይነት አጋሪዎች? አራት ላይ መልስ አለ። ገብቷችኋል? እኔ አራት አይደለም ስለዚህ ነው ቆርጣችሁ አታንብቡ፣ ሙሉ አውዱን አንብቡ። ስለምን አይነት አጋሪ እየተናገረ ነው ከተባለ አሁን ያብራራልናል። እሱ አብራራልን፣ ምን አይነት አጋሪዎች እንደሆኑ አላ አብራራልን።
እኮ ማንም ሆኑ ማን ብቻ ግደሏቸው ይላል።
አጋሪዎች ነው የሚለው ማንም ሁን ማን አይደለም፣ ግደሏቸው ማለት ማን አይደለም።
እኮ ግደሏቸው ይላል።
ከላይ አራት ላይ ምን ይላል? እሺ አንተ ማብራራት ካልፈለግ
ተጠባበቁ፣ ቁጭ በሉ ይላል።
እኮ ምን አይነቶቹን አጋሪዎች?
አጋሪዎች እንግዲህ እኔ ስለ እናንተ ትርጉም አላውቅም። ብቻ አጋሪ የምትሏቸውን
የእኛ ትርጉም አይደለም። አንብበው፣ ድምፅህን ከፍ አድርግና አንብብልን። እዚያ ጋር መልሷል። አራትን አንብበው አሁን ያላ።
አጋሪዎችን እኮ ግደሏቸው ይላል። ምንም እኮ ወደዛ ወደዚህ እኮ የሚያስብል ነገር
አራት ላይ አንብበው ምን አይነት አጋሪዎች እንደሆኑ ይነግርሃል። ወይንም አንተ አዳምጥና እኔ ልተርጉምልህ በቃሽ።
እሺ ተርጉሙ።
Okay፣ አላህ ስብሐነ ወተዓላ ቁጥር 4 ላይ ምን ይላል መሰላችሁ? ላሳያችሁ ያ ጀማ፣ ወላሂ አራት ላይ መልሱ ስላለ ነው። እኔ ስለ አራት ምን አገባኝ ያለው ለዚያ ነው። አራት ላይ ምን አይነት አጋሪዎች እንደሆኑ ለይተው አስቀምጧቸዋል። ሁለት ማለት ነው። ከሙስሊሞች ጋር ቃል ኪዳን የተገባቡ ከሃዲያኖች ነበሩ። ታሪኩን ልንገራቸው። ያን ቃላቸውን አፍርሰው ሙስሊሞችን የተዋጉ አጋሪዎችን ነው ተዋጉ እያለ ያለው። ቃላቸውን የጠበቁትን ግን እንዳትነኳቸው ቃላቸውን እስከጠበቁ ድረስ ብሎ ያስጠነቅቃል። ቁጥር 4 ላይ አጋሪ ሆነው ያስጠነቅቀ እንዳትነኩ እያለ ማለት ነው። ሁለት አይነት አጋሪዎች አሉ። እነዚህን ስላየ እኔ ስለ አራት ምን አገባኝ አለ። አራት ላይ ነው ዋናው እኮ መስፈርቱ የተቀመጠው ምን አይነት እንደሆኑ እዚያ ጋር ነው አብራርቶ ያስቀምጠው። አሁን ላሳየህ ቁጥር 4 ላይ ምን እንደሚል ተመልከቱ። እሱም ያነባሁን የትኛው ነው? እችን አምስተኛዋን ነው። የተከበሩት ወሮችን ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው ይላል። ማን ናቸው እነዚህ አጋሮች? ለሁለት ክፍል እዚህ አስቀምጧቸዋል። ከአጋሪዎቹ አለ። ተመልከቱ፣ አጋሪዎቹን ሳይሆኑ ከ የሚለውን አስምሩበት። ከ የሚለው ለይቶ እያስቀምጥላቸው ነው። ከአጋሪዎቹ እነዚያ ቃል ኪዳን የተጋባችኋቸውና ከዚያም ምንም ያላጎደሉባችሁ በእናንተ ላይ ምንም አንድንም ያረዱባችሁ ሲቀሩ እነዚህን ቃል ኪዳናቸውን እስከ ጊዜያቸው ድረስ መጨረሻ ድረስ ሙሉላቸው።
አላህ ጠንቅቆችን ይወዳልና አለ። አየህ አይደለ? ስለዚህ ቃል ኪዳን ተገባብተው ነበር ከሃዲያኖች ከሙስሊሞች ጋር። ቃል ኪዳናቸውን የጠበቁትን ቃላቸውን እስከጠበቁ ድረስ እንዳትልኳቸው እያለ ነው። ነገር ግን ቃሉን አፍርሶ ስለተዋጋ፣ ቃሉን ስላልጠበቀ ከሃዲ የሚናገር ነው። ቁጥር 5 ገብቶሃል አይደለ? ያው ቃላቸውን አፍርሰው ጭራሽ ነቢዩ ሙሐመድን ከሀገራቸው ሰለላሁ ዐለይሂ ወሰለም ለማሳደድ እያሴሩ ያሉ፣ እንዲሁም ጦርነትን እነርሱ ራሳቸው የጀመሩ ናቸው። ከቃል ኪዳኑ በኋላ ማለት ነው። እነሱ ጦርነቱን እንደጀመሩ ቀድመው ከቃል ኪዳኑን አፍርሰው ማስረጃ አለሁ ከተባለ የትም መሄድ አያስፈልግም። ወረድ በል፣ ወረድ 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 ወረድ፣ እዛው ጋር ይናገራል ምን አይነት እንደሆነ። ያውና አላህ ምን አለ? መሐላዎቻቸውን ያፈረሱትን አለ። አንድ ቃላቸውን ያፈረሱትን ማለት ነው። መልእክተኛውንም ለማውጣት ያሰቡትን አለ። ሁለተኛው ሴራቸው ይሄ ነው። አንደኛ ቃላቸውን አፍርሰው መልእክተኛውን ዳግም ለማሳደድ ከመካ አሳደዷቸው ከመዲና እንደገና ሄደው ለማሳደድ ተመልከቱ። ከዚያስ ህዝቦች እነሱ ለመጀመሪያ ጊዜ የጀመሯችሁ ሲሆኑ አለ። ያው ቃሉን አፍርሰው መጀመሪያ ጦርነቱን የጀመሩት እነሱ ናቸውና ነው። ለምን አትዋጓቸውም እነዚህን አለ። ትፈሯቸዋላችሁን? ምእመናን እንደሆናችሁ አላህ ይበልጥ ልትፈሩት ይገባል አለ። ስለዚህ በእነዚህ በሶስት ምክንያቶቻቸው ናቸው እነዚህን አጋሪዎች ተዋጓቸው የተባለው። አንደኛ ቃላቸውን አፈረሱ፣ ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማሳደድ አሴሩ፣ ሶስተኛ ከቃሉ ከማፍረስ በኋላ ጦርነቱን ራሳቸው ሄደው ጀመሩ። በዚህ ምክንያት ነው ተዋጓቸው ያለው። ነገር ግን በጣም የሚያሳዝነው መጽሐፍ ቅዱስ ላይ እግዚአብሔር ሕፃናት ልጆችን ግደሏቸው ይላል። ያ ሰላም የጌታ አሁን እዚህ ጋር ተመልከቱ። ሕፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌን ግደሉ ይላል። ያውና እግዚአብሔር ምን አለ እዚህ ጋር? ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ህፃናቶችን፣ ሴቶችን ፈጽማችሁ ግደሉ ይላል። ተዋህዶ mute ን አንሳ አለው። ተዋህዶ mute ን አንሳው። ህፃናቶችን ግደሉ እያለ ነው እግዚአብሔር። ሴቶችን፣ ሽማግሌን ግደሉ አለው። Mute ህን አንሳው።
Hello፣ ይሰማል ይሰማል።
እሺ፣ እግዚአብሔር ሴቶች ሕዝቅኤል 9:6።
ምዕራፉ እሺ፣ ቆይ ላውጣውና እኮ ቆይ ላውጣውና ላንብበው።
ሌላም አለ። አይ አብሽር።
ሕዝቅኤል ነው።
አዎ።
እሺ ቆይ ሕዝቅኤል
9:6።
እሺ ቆይ አንዴ ልክፈተው እኮ ቆይ ልክፈተው።
ሌላም አይ አይ እሺ።
ሕዝቅኤል 9:6 አይደለ?
አዎ።
እሺ።
ይሄ ጥቅስ ምን ይላል? አሁን ያሳየኋቸው ልጆች ወላሂ በደንብ አስተውሉ። ሽማግሌን ግደሉ፣ ሴቶችን ግደሉ፣ ህፃናትን ግደሉ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ሽማግሌን እንዳትገሉ፣ ሴትን እንዳትገሉ፣ ህፃናትን እንዳትገሉ ያሉበትን ደግሞ አውጥቼ አሳያቸዋለሁ። መጽሐፍ ቅዱስ ምን ይላል? ሽማግሌን፣ ሴትን፣ ህፃንን ግደል ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሽማግሌን፣ ሴትን፣ ህፃንን እንዳትገል ይላሉ። ቃል በቃል ላሳያቸው ያሉበትን እና እሱ ይጨርስ፣ እሱ ይጨርስ። ጠዋት ላይ ገብቼ ይበቃልና አንተ ወላሂ በጣም በጣም የተሻለ ነው። ሲቀር እንትን ነው ታውቃለህ፣ የዛን ጊዜ እንትን የለህም ያለ መነጽሩ አንቼ ነበር። ልክ ከዛ ስመለስ ነው ማለት የጀመረው።
ውሱ እዚህ ላይ እንትን idea መስጠት እችላለሁ። ምንድን ነው ሀሳብ?
ቆይ።
ይህ ሰፈር የሚያውቅ ማን ነው? ይህ ሰፈር ያወቀ ይሸለማል። ሽልማቱ ጎበዝ መባል ነው። የሚያውቅ የለም በቃ።
ያምራል፣ በጣም ያምራል።
እሺ እናመሰግናለን። እሺ አላይን አይደለም፣ ሻርጃ አይደለም፣ ባህር ዳር አይደለም፣ ደጋን የሚል የለም እንዴ? በአላህ ምን ነካችሁ? ወላሂ እኔ እንጃ ማታ ተኛሁኝ፣ ግን ሳላስበው እንጂ ዘግቶባቸው ነው። እሺ ኮልፌ የሚል አለ። ላ ትንሽ ትንሽ ጠጋ በሉ። ኮልፌማ አይደለም ይሄ።
ኧረ እሱ ጥያቄን ጨርሼ ልውጣ። እኔ ዝም አሉ እኮ። ወይ ጉድ!
እሺ ጥያቄሽ ምንድን ነው? እሺ ጠይቂሽ፣ ጥያቄሽ ምንድን ነው?
ጥያቄ ቅድም ረስቼ ነበር። እንደው ሀፊዙል ቁርአኖች ሲሞቱ ስጋቸው አፈር አይነኩም እስከ የውመል ቂያማ ይባላል። ራስ እነሱ እንደዛ ከሆኑ ነብዮችስ?
የነቢያት ሰውነት አፈር አይበላውም። ግልጽ ሐዲስ የመጣበት እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إن الله حرم على الأرض أن تأكل أجساد الأنبياء ብለዋል። አላህ መሬትን እርም አድርጎባታል የነቢያትን ሰውነት እንዳትበላ ብለዋል። ስለዚህ የነቢያቶች ሰውነት አፈር አይበላውም፣ አይበሰብስም። ይሄ ነው እንጂ ቁርአን የሐፈዘ ሰው አፈር አይበላውም ምናምን የሚል ያው ضعيف ነው ይሄ ዘገባ። ህፃን እያለን እንሰማ ነበር።
Okay፣ መጨረሻ ጥያቄ ጠይቄ ልውጣ። አንድ ሚስት የባሏ ሀቅ አለባት፣ የእናትና አባት ሀቅ የለባትም ካገባች በኋላ ይባላል።
ውሸት ነው።
ባልየው ደግሞ ተቃራኒ እናቷ አሁን ምሳሌ ምስቱ ካዘዘች እናቷ አንድ ላይ ካዘዙ የእናቷ የሚስቷን ያዘዘች ነገር ትቶ የእናቷ ፈጸማል። ምስቱ ደግሞ ባሉና እናቷ ስታዘዝ እሷ የእናቷን ነገር ትፈጽማለች፣ የባሏን የእናቷን ትታ ማለት ነው። ባልየው የእናቱን የወለደች እናቱን ነገር ይፈጸማል። ምስቱ ግን የባሏን ትእዛዝ ነው የምትፈጽመው። ሁለታችሁም የእሷም እናት ናት የእሱም እናት እናት ነው አይደለ? ስለዚህ ለምንድን ነው የባልየው እናት የሚከበሩ የሚስቷ እናት ደግሞ ልክ እናቶች እንዳልሆነች የእሷን ትእዛዝ ትቶ የእናቷን ትእዛዝ ትታ የባሏ የምትፈጽመው፣ እሱ ግን የእናቷን ትእዛዝ የሚፈጽመው ለሚስቷ አትፈጽምም ትእዛዝ።
እሺ።
ገብቷል? እሱ አማርኛ ትንሽ።
እሺ፣ አንድ ሴት ካገባች በኋላ የባል ሐቅ እንጂ የቤተሰብ ሐቅ የለባትም የሚለው እሱ ስህተት ነው። የቤተሰብ ሐቅ እንዳለ ነው፣ ይቀጥላል።
እሱ ደግሞ ቢያገባም የቤተሰብ ሀቅ ይቀርማል፣ የሚስቱ አይደለም። ለምንድን እንዲህ የሚሆነው?
ማን ነው እንደሱ?
የሚስት ቤተሰብና የባል ቤተሰብ አንድ አይደለም።
እንደሱ ያለ የለም። ሁሉም የየራሱ የሆነ ሐቅ አለው። እህት፣ ባል የሚስቱም ሐቅ አለበት፣ ልክ እንዲሁ የቤተሰብም ሐቅ አለበት። ለሚስት የሚገባት የራሷ የሆነ ሐቅ አለ፣ የቤተሰብም የራሱ የሆነ ሐቅ አለ። ማወዳደር ተገቢ አይደለም። የሁላቸውም ሐቅ አላቸው። አንድ ባል ካገባ በኋላ የሚስቱም ሐቅ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ በቁርአን ላይ الرجال قوامون على النساء ይላል። ባሎች የሚስቶች አስተዳዳሪዎች ናቸው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አሉ كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة። ሁላችሁም ኃላፊነት ተጥሎባችኋል። ለተጣለባቸውም ኃላፊነት ተጠያቂዎች ናችሁ። ባል የቤተሰቡ አስተዳዳሪ ነው፣ ኃላፊነት ተጥሎበታል አሉ። ሚስት እንዲሁ የልጆቿ ኃላፊነት ተጥሎባታል፣ አስተዳዳሪ ናቸው። ሁላቸውም ኃላፊነታቸውን ጠብቀዋል አልጠበቁም ተብሎ የቂያማ ቀን ይጠየቃሉ ብለዋል። ስለዚህ የቤተሰብም ሐቅ አለ። ይሄ ባል በሚስቱ ላይ፣ ሚስት በባሏም ላይ ሐቅ አለባቸው። የቤተሰብ ሐቅ እንዲሁ የተጠበቀ ነው። ባል ለሚስቱም ሐቅ አለበት። የእያንዳንዳቸውን ሐቅ መጠበቅ ግድ ይላል። እሺ።
እሺ ጀዛላሁ ኸይር። አሁን ያሉ ወንዶች እኮ ነገር አያጋቡም። ለዛ ነው ኮመንታተሮች ተረጋጉ። የእናንተ ፍራቻ ሊሞት ነው። እሺ ሽኩረን ጀዛላሁ ኸይር።
አይሽ እናንተ ፍራቻ ልትሞት ነው። እሺ እንዳትሞት አሁን ቶሎ ብላችሁ ከ guest ላይ አውርዷት admin ኦች ካላችሁ። ያላ እሺ ሽቶ።
ናም ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ሽቱ ጓደኛ ነኝ እና የሆነ ጥያቄ እኔ ሙስሊም ላይ ልጠይቅህ ነበረ፣ ፈትዋ ማለት ነው።
እሺ።
እና ስለ ኒካ ነው የምጠይቅህ።
አይሽ።
እና ከባሌ ጋር የ7 ወር ነብሰ ጡር ሁነን ተለያይተን ነበረ።
እሺ።
እና የ7 ወር ነብሰ ጡር ሁኜ ተጣልተን ፍታይ ስለው ፈትቼሻለሁ አለኝ። ወዲያው በ15 ቀኑ ረጃአቱ አለ ደግሞ ማለት ነው።
እሺ።
እና ያው ለአጋጣሚ እንደዛ ተጣልተን ሳንገናኝም በባህር ሰዑድ ሄዶ እያለ እኔም ወለድኩ ከቤተሰቦቼ ጋራ ሁኜ ያው እዛም ሄዶ ለእኔም ልጁን ወለድኩኝ። ያው እሱም ሚስቴ አላለም፣ እኔም ያው ልጅ እናሳደግኩኝ። እሱ አሁን ትዳሩን ይዟል እና አሁን አግብቶ እሱ ለሚስቱ ፈትቻታለሁ ይላል፣ ለእኔንም ደግሞ አልፈታሁም ይላል። እና ኒካ ውስጥ ይመለሳል የድሮውም ወለ አሁን ለሚስቱ ፈትቻታለሁ ያለው ኒካው የነበረበት ይመለሳል?
እርግጠኛ ነሽ ፈትቻታለሁ ብሎ እንደተናገረ?
አዎ፣ ሚስቱ ፈትቻታለሁ ብሎኛል አለችኝ። እሱ አሁን ትዳሩን ይዟል፣ እኔ ግን አልያዝኩም።
እሷን ሲጠየቅ ጊዜ ከዚያ በኋላ እኔ አላልኩም ካለ እሱ ለማረጋገጥ እሱ መጠየቅ አለበትና እኔ ይህን አላልኩም ብሎ ካለ ይማል አላህ ስም ወላሂ እኔ አላልኩም ካለ ኃላፊነቱን ራሱ ይወስዳል። ኒካሁ እንዳልወረደ ይቆጠራል። እሺ።
የበፊቱ ይመለሳል።
አዎ፣ የበፊቱ እንዳለ እኮ ነው። በእርግዝና ጊዜ ሰውዬው ሚስቱን ቢፈታ ወዲያው ሳትወልድ በፊት ረጃዕቱ ካለ ኒካሁ ይመለሳል። ሶስቱም ኒካ እስካልጨረሱ ድረስ ኒካሁ ይመለሳል።
አይዋ እሱ ግን እሱ ስጠይቀው አልፈታሁሽም ነው የሚለኝ። አልፈታሁም ይላል። እሱ ግን ኑሮ ህይወቱን ይዟል። ግን እኔ ፍታኝ ስለው አልፈታሁሽም፣ ዝም ብለሽ ተቀመጭ አልፈታሁም ይለዋል። እሱ ግን ህይወቱን ይዟል።
እኮ ይህን ማድረግ የለበትም። አንድ ሰው ሚስቱ እስከሆነች ድረስ የማስተዳደር ኃላፊነት አለበት። ያንን
2 ዓመቱ አስቦ አያውቅም።
አ?
2 ዓመቱ አስቦብን አያውቅም። በ7 ወር ጥሎን ሄደ። እሱ ሳውዲ ነው። አስቦብን የማያውቀው ልጄም ብሎ አያውቅም፣ ሚስቴም ብሎ የማያውቅም።
እሱ ወንጀለኛ ያስጠይቀዋል ከአላህ ዘንድ። አንድ ሰው ሚስትና ልጆችን የማስተዳደር ኃላፊነት አለበት። ይህን ካላወጣ ከአላህ ፊት ይጠየቃል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ ወጣት መጣና ጠየቃቸው። ያ ረሱላላህ ሀል ሊዘውጃቲና ዐለይና ሐቃ፣ አንቱ የአላህ መልእክተኛ ሆይ ለመሆኑ ሚስቶቻችን በእኛ ላይ ሐቅ አለባቸው ብሎ ጠየቀ። ነህ ማለት አዎ ሚስቶችህ በአንተ ላይ ሐቅ አላቸው አሉት። أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت አሉ። በጥቂቱ አምስት ሐቆችን ነገሩት። ምን አሉት? ሚስትህን ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት ይገባል አሉት። የመጀመሪያው አንድ ሰው ልጅቱን ኒካ ካሰረባት ጊዜ ጀምሮ አብሮ እስከኖሩባት ዘመን ድረስ ሙሉ ወጭ መቻል እንዳለበት ሐዲስ ላይ ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም የማብላት፣ የማጠጣት፣ የማልበስ ሁሉን የመቻል ግዴታ አለበት። ስትታመም የማሳከም፣ መጠለያ ማዘጋጀት፣ ሁሉ ነገሯል ይሄን ማሟላት አለበት ሰውዬው።
አሟልቶ አያውቅም፣ አሟልቶ አያውቅም። እኔም አሁን ተሰድጃለሁኝ፣ ግን ተሰድጄ ተቀመጭ አርፈሽ ይላል። አስቦብን አያውቅም። እንደ ነው እንደ ያለኝ።
ይሄን ባለማድረጉ ከአላህ ስብሐነ ወተዓላ ዘንድ ይጠይቃል። እሺ።
እሺ እኔ አሁን ምንድን ማድረግ ነው ያለብኝ?
ኒካሁ አለ እህትን አንቺ እንደምትይኝ ከሆነ አሁን እሱን ያልፈታሁም ካለ እሱ ኒካሁ እንዳለ ይቆጠራል።
ላው እኔን አልፈታሁም እያለኝ ነው፣ ግን ያገባትን ሚስቱን ፈትቻታለሁ ይላታል እሷን። እኔን ደግሞ አልፈታሁም ይለኛል።
ጊዜ ሰማሁኝ እህት፣ አዎ እያለ ነው ለሷ። ነገር ግን ከዚያ በኋላ ፈተሃል ወይ ተብሎ ብለሃል ወይ ተብሎ እሱ ጋር ለማረጋገጥ ይጠይቃል። ከዚያ በኋላ እኔ አልፈታሁም ካለ ማለበዩ ወላሂ አልፈታሁም ካለ ይሄ ሰውዬ ይሄን አላልኩም ካለ በቃ የዛኔ ኃላፊነቱን ራሱ ይወስዳል። ኒካሁ እንዳልወረደ ይቆጠራል። አይ ፈትቻለሁኝ ካለ ኒካሁ እንደወረደ ይቆጠራል።
እሺ እኔ በሸሪያ ፍርድ ቤት ማውረድ እችላለሁ። እሱም እምቢ ብሎኛል።
Okay፣ እምቢ ካለ አብሮ ሊያስኖር ካልቻለ ይሄ ሰውዬ ፍታኝ ብለሽው እምቢ ካለ ሸሪዓ ፍርድ ቤት ሄደሽ ማስፈታት ትችላለሽ።
አይ እሱ አላስብምም፣ ዝም ብላችሁ ተቀመጡ፣ ልጅ የማይል ሚስት የማይል በቃ እሱ የሆነ እልክና በቀል ነገር ነው። እኔ ደግሞ አላህን እፈራለሁ። ማስተዳደር አትችልም። መጀመሪያ እኔን ሀቅ አልተወጣህም። ሀቅ ሳትወጣ ሌላ ሚስት ዘንድ ሄድክ። ስለዚህ ፍታኝ ብዬ ስጠይቀው በፍቅር አይ አልፈታም፣ ዝም ብለሽ ተቀመጪ አሉ።
በቃ አሁን አንቺ ምን ታደርጊያለሽ? ሸሪዓ ፍርድ ቤት ሄደሽ ማስፈታት ካልቻልሽ አንቺ ቤተሰቦችሽን ውክልና ሰጥተሽ እነሱ ሸሪዓ ፍርድ ቤት ሄደው ማስፈታት ይችላሉ። ከዚያ በኋላ የዒዳ ጊዜ ሶስት ሀይድ ጠብቀሽ ዘለቀ ከሆነ የፈታሽ ከሶስት ሀይድ በኋላ ከበደን ታገኛለሽ። እሺ።
እሺ፣ ጀዛከላህ ኸይር።
ማሻአላህ። ከበደ ተዘጋጅ። እሺ፣ ሌላ ጥያቄ ያለው ካለ
ፈገግታ ያስፈልጋል።
አዎ፣ ግድ ነው፣ ግድ ነው፣ ግድ ነው።
እሺ፣ አሁን አንተ እዚህ ጋር ሕዝቅኤል 9 ላይ ያለውን እኛን ግደሉ ብሎ እንዳዘዘ አድርገህ ነው የተረጎምከው።
ምን ይላል ቃሉ?
I think
ቃሉ ምን ይላል? አንብበው።
እንደዛ ብለህ ነው የተረጎምከው።
መቼ ተረጎምኩኝ? አንብብልን ቃሉን ምን ይላል?
እኮ አይ አንብቤዋለሁ ከላይ ጀምሬ። አንተ በዛ ብለህ ነው የተረጎምከው።
አንብበልን። ምን አለ ቃሉ?
የተረጎምከው በዛ ነው።
50 ጊዜ ተረጎምከው። እኔ አልተረጎምኩም፣ ቃል ነው የማነበው። ቃሉን አንብብልን ምን ይላል?
እኮ ምዕራፍ 9 ከቁጥር 1 ጀምሮ ያለውን አንብበው። እኛ አልታዘዝንም።
አሰማን። ምን ይላል?
እኮ ስድስት ሰዎች መላእክት ሊሆኑ ይችላሉ ያጠፉ ዘንድ ተላኩ እንጂ እኛን ግደሉ በሚል ነው አንተ
እሺ፣ ማን ነው ግደሉ እያለ ያለው? ማን ነው ባዩ? ማን ነው?
እኮ እግዚአብሔር ግደሉ ያለበት ምክንያት መላእክትም ሊሆኑ ይችላሉ የተላኩት።
አትበለኝ። ቅድም ምክንያት ብለህ እኔ ላ አጋሪ እስከሆኑ ድረስ አሁን ስለዚህ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
እኮ እኛ እኮ አይደለም፣ ለእኛ እኮ አይደለም ትእዛዙ የታዘዘው።
አንተን ይሁን አይሁን እኔ አይገባኝም። እግዚአብሔር ባዟል ወይ ነው ጥያቄ። እግዚአብሔር ነው ያለው ብለኸኛል። አመሰግናለሁ። እግዚአብሔር ህፃናቶችን ግደሉ ለምን አለ? ህፃን ልጆች ኃጢአታቸው ምንድን ነው? እሺ።
እኮ እኛ እንድንገድል እኮ አይደለም የታዘዘው፣ መላእክት ሊሆኑ ይችላሉ የተላኩት።
ፈጣሪ። እሺ፣ ይሄ ቃል ለመላእክቶች የወረደው መጽሐፍ ቅዱስ እሺ፣ ችግር የለውም ለመላእክቶች ነው።
ገብቶሃል?
መላእክቶችን ግደሉ ያላቸው
መላእክቶችን ይሆናል። ሕዝቅኤል ምን አለ መሰለ፣ ስድስት ሰዎችም ሲመጡ አየው እርኩሰቱን ያጠፉ ዘንድ አለ። እርኩሰት በምድር ላይ ሰፍኖ ነበር፣ መቅደሱን አረከሱት አለ።
እሺ፣ እንሄዳለን። እሺ፣ ወደ እሱ መላእክቶች ናቸው አይደለም ወደሚለው በቀጣይ እንሄዳለን። እግዚአብሔር ነው ይሄን ያዘዘው ብለኸኛል ግን እና እግዚአብሔር ስለዚህ ግደሉ ብሎ አዟል ህፃናቶችን ማለት ነው አይደለ? ጌታ
ጣዖት ያመልኩ ነበር።
እሺ፣ ወደ እሱ እንመጣለን። እነዚህ ህፃን ልጆች ያመለኩትን ጣዖትን ቀጣዩ ጥያቄ ላይ እመጣለሁ። አሁን ግን ጥያቄ እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሉ ብሎ አዟል አይደለ?
እስቲ አዳምጠኝ። እዚህ ጋር እኮ አንተ ይኸውልህ ሽማግሌውን ጎበዙን ምናምን ግደሉ የሚለውን ነው አይደል ያዝከው?
ማን ነው ይሄን ያለው? እግዚአብሔር ነው አልከኝ።
ጣዖትን
እግዚአብሔር ነው ያለው ይሄን ብለኸኛል አይደለ? ስለዚህ እግዚአብሔር ህፃናቶችን ግደሉ ብሏል ወይንስ አላለም?
ያለበትን ምክንያት ጣዖትን አምልከዋል። ጣዖትን ደግሞ ያመለከ መቅደሱን አረከሰ ማለት ነው።
ጣዖትን ወደ ማምለካቸው እንሄዳለን። ግን እግዚአብሔር ህፃናቶችን ሴቶችን ግደሉ ብሏል አይደለ?
ያለበትን ምክንያት ነገርኩህ እኮ፣ አልሰማም እኮ አልከኝ።
ምክንያቱ አሁን ቃሉን ነው እየጠየኩኝ ያለሁት።
ግን ለእኛ አይደለም።
ወደ ምክንያቱ በቀጣይ እመጣለሁኝ አልኩኝ። እግዚአብሔር እዚህ ቃል ላይ ህፃናቶችን ሴቶችን ግደሉ ብሏል አይደለ?
እኮ ብሏል። ያለበትን ምክንያት አርክሰዋል። የላከው ደግሞ እኛ እንድንገደል አይደለም የታዘዘው።
እነዚህ ህፃናት ልጆች ያመለኩት ጣዖት ማን ይባላል?
ስድስት ሰዎችን እንደላከ ይናገራል። እስቲ ዝቅ ብለህ አንብበው።
እነዚህ ህፃናት ልጆች
በግንባሬም ተደፍቼ አለቀስኩ አለ። ቁጥር 8 እስቲ አንብበው።
እነዚህ ህፃናት ልጆች ያመለኩት ጣዖት ማን ይባላል? እሱ ጣዖት እንዳመለኩ ማስረጃ ነው። ህፃናቶቹ ያመለኩት
አረከሱ ይላል። አንብበው ከላይ ከምዕራፍ 1 ጀምሮ ማን ነው ምዕራፍ 9 ከቁጥር 1 ጀምሮ ያለውን አንብበው።
እሺ። ስለዚህ
ምዕራፍ 8ን ደግሞ ከቁጥር 25 ጀምሮ ያለውን አንብበው።
እሺ። ስለዚህ እነዚህ ህፃናት ልጆች ጣዖት አምልከው ነው የተገደሉት ማለት ነው አይደለ?
ግን በእኛ እጅ እንዲገደል አልታዘዘም።
ስለዚህ እግዚአብሔር ከእርሱ ውጭ ሌላ አካል ከተመለከ የእምነት ነፃነት የለም ግደሉ ብሏል ማለት ነው። የጌታ ሰው።
የእምነት ነፃነት አይደለም፣ አታምልኩ ብሎ አዟል።
ጣዖት አመለኩና ግደሏቸው ያለው ጣዖት ስላመለኩ ነው አልከን እኮ። ምን ሆነህ ነው?
እም?
ጣዖት ስላመለኩ ነው ግደሉ የተባለው አልከን እኮ። ያ ማለት የእምነት ነፃነት የለም ማለት ነው። በክርስትና እግዚአብሔርን ከካደ ሰውየው ህፃንም ቢሆን ይገደላል ማለት ነው። የሰላም ችግር
በክርስትና አይደለም፣ እምነቱ አይሁድ እንጂ ክርስትና አይደለም። ያኔ ነበር።
የእግዚአብሔር ትእዛዝ ነው አይደለም?
ትእዛዙ የእግዚአብሔር ነው፣ ግን በእኛ እጅ እንዲገደሉ አይደለም ያዘዘው።
እሺ፣ የክርስትና አይደለም አልከኝ። የዛን ይሄን ሲያዝ የነበረው ራሱ የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
ሌላ አምላክ የሚባል ነገር አይደለም። ስላሴ አንድ ናቸው።
ስለዚህ ኢየሱስ ክርስቶስ አዟል የዛኔ ማለት ነው አይደለ?
አዳምጠኝ። እስቲ አዳምጠኝ።
እኮ እያዳመጥኩ እየጠየቅኩ ነው፣ መልስ።
እኮ ሐዲስ ኪዳንና ብሉይ ኪዳን ትእዛዙ ይለያያል። ትእዛዙ ይለያያል።
ስለ ትእዛዙ ሳይሆን ጥያቄ ስላዛዡ ነው። ስላዛዡ የዛኔ የአሁኑ አምላክ ነው ወይንስ ሌላ አምላክ ነው ግደሉ እያለ የነበረው?
እስቲ ዘጸአትም ማለት ነው። እስቲ አንድ ይኸውልህ ዘጸአት ማለት ነው። ዘጸአት ምዕራፍ 20 ቁጥር ስንት ላይ መሰለህ? ቁጥር 13 አንብበው፣ ግለጽና አንብበው።
ግደሉ እያለ ሲያዝ የነበረው
አንብበው።
ስቶ
ግደሉ እያለ አዳም እንጂ ግደሉ እያለ ሲያዝ የነበረው ያ የብሉይ ኪዳኑ አምላክ የሐዲስ ኪዳኑ አምላክ ራሱ ነው ወይንስ ሌላ አምላክ ነው?
እሺ አንብበው። አምላክ አንድ ነው፣ እሱም እግዚአብሔር ነው።
በጣም ጥሩ። ስለዚህ የሐዲስ ኪዳኑ አምላክ ሲያስገድል ነበር ማለት ነው። አያሳዝንም?
በእኛ እጅ ግን አይደለም፣ በመላእክት እጅ ነው።
በማንም እጅ ይሁን ሲያስገድል ነበር ወይ ነው ጥያቄው። እንግዲህ አሁን ከዚህ ድምዳሜ አንደኛ እግዚአብሔር የእምነት ነፃነትን አልሰጠም። ስለ ካዱ ነው እነዚህ ህፃናት ልጆች ሌላ ጣዖት ስላመለኩ ነው ግደላቸው የተባለው አለ። ህፃን ልጅም ቢሆን እንደ ክርስትና ጣዖት ካመለከ ይገደላል። ህዝን የእምነት ነፃነት
እንደ ክርስትና አይደለም፣ እንደ አይሁድ እምነት ነው።
እንደ ችግር የለውም ቢሆንሽ እግዚአብሔር ግን አዟል።
እንደ
እግዚአብሔር የእምነት ነፃነትን አልሰጠም። ህፃን ልጆች ካመለኩ ግደሉ ብሏል። ሌላ አካልን ካመለኩ። ሌላ ጥያቄ ጠይቅ። ሌላ ጥያቄ፣ አንተ አምላክ ስንት ነው ያልከኝ ቅድም?
አንድ አምላክ።
አንድ አምላክ። ያ አንድ አምላክ መስቀል ላይ ተሰቅሏል አልተሰቀለም?
ተሰቅሏል።
ከዛ ከተሰቀለው አምላክ ውጭ ሌላ አምላክ አለ የለም?
ይኸውልህ ስላሴ አንተ አሁን ገብቶኛል። ልታመጣ የፈለግከው ጌታ ምድር ላይ ሆኖ ማነው ዓለምን ሲቆጣጠር የነበረው የሚለውን ነው።
መቼ ጠየቅኩኝ እኔ? ወላሂ ማን ዓለምን ማን ሲቆጣጠር ነበር የሚለው ጥያቄ አልጠይቅህም።
ነው። ኡስታዞች አይደለም።
እንደዛ ብዬ ብጠይቅህ መልሰውም ምናልባት አንዱ ሲሞት ሌሎቹ ይጠብቃሉ ልትለኝ እንዳይሆን እንደዛ የምትለው።
ይሄ በተደጋጋሚ አይደለም። አንዱ ሲሞት ብሎ ነገር የለም።
አሃ እንደዛ እሺ፣ አንድ ትፎ የምትባል ተማሪያለች።
ጌታችን ምድር ላይ
እዚህ ይሄን ተጠይቆ ኢየሱስ አንዱ ሲሞት ሌሎች አምላኮች ይጠብቁ ነበር ብሎ መልሷል።
እ?
ምን ትላለህ? ይሄ ስህተት ነው ትክክል ነው?
ይኸውልህ ሰው የራሱን idea ያስቀምጣል። እኛ ግን እሱን አንከተልም። አሁን እዚህ ጋር ይህን ስማኝ፣ ይህን ስማኝ።
ስለዚህ ይሄ
ይኸው እሺ፣ እዚህ ጋር ቀጥታ አብራራልሃለሁ። ስማኝ ስማኝ።
እሺ።
ስላሴ በአካል ስንት ናቸው? ስላሴ በአካል ስንት ናቸው?
ስላሴ በአካል የሚባል የለም መጽሐፍ ቅዱስ ላይ። የሌለ ነገር አትጠይቀኝ። ካለ ጠይቀኝ።
አለ አለ።
እሺ፣ ካለ አሳየኝ፣ ችግር የለም። አምላክ በመለኮት አንድ ነው።
እሺ ኦሪት ዘፍጥረት አዳምጠኝ አዳምጠኝ። ኦሪት ዘፍጥረት 1 ላይ እግዚአብሔር ምንድን ምን አለ ይላል? ፍጥረትን ፈጠረ ይላል። የመጀመሪያው ፍጥረት ፈጠረ ሲል ስንት ነገር ነው እየገለጸ ያለው?
ፈጠረ ሲባል ለአንድ አካል ነው። አንድ አካል ነው የፈጠረው።
አንድ አካል። እሺ ዝቅ ብለህ ደግሞ ቁጥር 26 ላይ እግዚአብሔር አምላክም እንዲህ እናርግ እንዳለ ይናገራል። ሰውን በመልካችንና በአርአያችን እኛ ሲል ስንትን ነገር ይገልጻል?
እኛ ሲል ምናልባት 1 ሚሊዮን ሊሆን ይችላል።
አንድ ነው ብዙ
1 ሚሊዮን ሊሆን ይችላል።
ሊሆን ይችላል። እዚህ ጋር ግራ ሊያጋባህ ይችላል።
የተነገረ
ከአንድ በላይ አንድ አካሉ ከአንድ በላይ መሆኑን ይናገራል።
እኮ ልመልስ።
እስቲ አንድ
እኛ ሲል ጊዜ ምናልባት 1 ሚሊዮን ሊሆን ይችላል፣ 1 ቢሊዮን ሊሆን ይችላል። እንዴት ማወቅ እንችላለን?
እኮ አዎ፣ እንደዛም ሊሆን ይችላል። እዚህ ጋር ግራ ያጋባል። ማቴዎስ ወንጌል ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ትመጣና ጌታችን ሲያደርግ ምን አለ? ሶስት አካልን ነው የጠራው። ሶስት አካልን አብ፣ ወልድ፣ መንፈስ ቅዱስ ብሎ ጠራ። በእነሱ ስምም አጥምቁ አሕዛብንም ወደ እኔ ሰብስቧቸው አለ። ስንት አካል ነው የጠራው?
አብ ወልድ መንፈስ ቅዱስ አምላክ ናቸው አለ።
ሶስት አካል ነው የጠራው።
አልጠየቅኩም እሱን። አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ? እዛ ጋር በፈጣሪ አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ?
ስንት አካል ነው የጠራው? እኮ እስቲ አዳምጠኝ። ስንት አካል ነው የጠራው?
አይደለም፣ ስለ መለኮት እያወራን እኮ ነው።
አይደለም ምናምን አትበል። ስንት አካል ነው የጠራው?
ስለ አካሉ አይደለም ጥያቄ። አሁን እዚህ ቦታ እሺ፣ ሶስት ሶስት አካል ጠራ።
ስንት አካል ነው የጠራው? ሶስት አካል ነው።
አዎ፣ ሶስቱ አካሎች አምላክ ናቸው ይላል። መልስ፣ ቀጣይ ጥያቄ መልስ እንጂ ሶስት አካሎች አምላክ ናቸው ብሎ ተናግሯል እዚያ ጋር።
ስለዚህ ስለ እነሱ ደግሞ ሲናገር
መልስ እንጂ ጥያቄ መልስ መልስ ጥያቄ አዳምጠኝ ብለህ መናገር ብቻ አይደለም።
እንትን ላይ መጽሐፍ ቅዱስ እግዚአብሔር አብ እስቲ አንድ አዳም
እንዴ እንደሱማ አያስኬድም። ስንት አካል ናቸው አልከኝ፣ ችግር የለውም ብዬ ከርዕስ ውጭ የሆነ ነገር በጣም ጥሩ።
ሶስት አካል።
እሺ፣ ሶስት አካሎችን አምላክ ናቸው ብሎ ኢየሱስ ክርስቶስ አለፈ ወይንስ ምን አለ?
እ?
አምላክ ናቸው ሶስቱ አካል አለ።
ስለ አብ አምላክነት ተናግሯል በመጽሐፍ ቅዱስ።
አልጠየኩም እሱን። አብ ወልድ መንፈስ ቅዱስ ነው እየጠየኩህ።
አዳምጠኝ እሺ። አብ ወልድ መንፈስ ቅዱስ ሶስቱ
የምትጠይቀውን መልስ እንጂ። አብ ወልድ መንፈስ ቅዱስን ጠቅሶ አምላክ ናቸው ብሎ ተናገረ ወይ?
እኮ ተናግሯል።
እሺ፣ እንደ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ?
አለ።
የቱ ጋር ነው ያለው?
እግዚአብሔር አብን ምን ይለዋል? እግዚአብሔር አብን ምን ይለዋል?
እግዚአብሔር አብን ምን ይለዋል? አይደለም ጥያቄ። ሶስቱን በአንድ አብ ወልድ መንፈስ ቅዱስ ሶስት አካል ቅድም ስትለኝ ነበር አይደለ? ሶስቱን አካል አንስቶ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል አለ።
በሶስት አካል እ?
አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ? ጥቅስ አለ?
አለ አለ።
ጥቅስ አለ? ጥቅሱ
ነጣጥሏቸውም አንድ ላይ አድርጎም ይናገራል።
እኮ አንድ ላይ አድርጎ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚለውን ጥቅስ አሳየኝ።
እሺ እ?
አሳየኝ።
እሺ እንካ ኤፌሶን መልእክት ላይ ምዕራፍ 2 ቁጥር 10 አንብበው ሂድና።
ምን ይላል? አንብብልን።
ምን ይላል?
ወልድ ፈጠረን ይላል። ወልድ ፈጠረን ይላል። ወልድ ፈጣሪነቱን ይናገራል። አየህ?
ጥያቄ ምን ነበር?
ኤፌሶን መልእክት ላይ።
ጥያቄ ምን ነበር?
እስቲ
ጥያቄ ምንድን ነው? ድገምልኝ እስኪ።
ስለ ሶስቱ አምላክነት እስቲ አሳየኝ አልክ።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አለ ወይ ነው ጥያቄው።
አብም ወልድም መንፈስ ቅዱስ
አለ እንደዛ የሚል?
አንድነታቸውን እኮ እግዚአብሔር አንድ ሲሆኑ እግዚአብሔር፣ ሶስት ሲሆኑ ስላሴ። አየህ?
አልጠየቅኩም እሱን። ለማንኛውም እሺ፣ ስለ አምላክነት ነጣጥለህ ልታወራን ከሆነ ስለ እሱ እናወራለን፣ ችግር የለውም። ነገር ግን እዚያ ቦታ ላይ ኦሪት ዘፍጥረት ላይ የተጠቀሰው አብ ወልድ መንፈስ ቅዱስ ነው ብለህ ይሄ ስህተት ነው። አንደኛ በፍጹም።
ምንም ስህተት አይደለም። አሳየው እኮ።
እሺ፣ አላወጣህም።
አወጣሁልህ እኮ። አወጣሁልህ።
አንተ የራስህን ፍልስፍና ነው እየተፈላሰፍክ ያለ ጥቅስ እያነሳ ጥያቄ ብጠይቅህ አልቻልክም።
ምንም የራስ
እሺ ጥያቄ ልጠይቅህ፣ በተናገርከው መሰረት ልጠይቅህ።
እሺ።
በጣም በጣም ጥሩ።
ጠይቀኝ።
ከነቢያቶች ለመጀመሪያ ጊዜ ከብሉይ ኪዳን ባለቤቶች፣ እንግዲህ ብሉይ ኪዳን ላይ ሄደህ ነው ኦሪት ዘፍጥረት ላይ ያመጣኸው። ኦሪት ዘፍጥረት ማን የጻፈው? ሙሴ ነው አይደለ?
ሙሴ ነው የጻፈው። ቀዳሚ ነብይ ግን ሄኖክ ነው።
በጣም ጥሩ። እሺ፣ ሙሴ በጣም ጥሩ።
ቀዳሚ ነብይ ግን ሄኖክ ነው።
ሙሴ እግዚአብሔር ሲባል ጊዜ በአካል ሶስት በመለኮት አንድ ነው ብሎ ያስተማረበት አንድ ጥቅስ አለ የለም?
ይኸውልህ መጽሐፍ ቅዱስን ማለት ነው እጅ ላይ አለ።
ጠይቀኝ አልከኝ አይደለ? አሁን ጥያቄውን ወደ መመለስ
እጅ ላይ አለ እኮ። እሺ መልሱ እዚህ ውስጥ ነው ያለው። መጽሐፍ ቅዱስ እጅ ላይ አለ።
እኮ መልስ ንገረኝ። ሙሴ ብሏል፣ እንደሱ ብሏል። በአካል በመለኮት አንድ ነው አምላክ፣ በአካል ደግሞ ሶስት ነው ብሎ አስተምሯል።
በመለኮት አንድነቱን እኮ ቀጥታ እኮ አስቀመጠ። እግዚአብሔር ፈጠረ ይላል። ፈጠረ ስንት ነው የሚገልጸው?
ጤነኛ አይደለም እንዴ? ሙሴ በመለኮት አንድ ነው አምላክ፣ በአካል ሶስት ነው ብሎ አስቀምጧል ወይ? ሶስት ልክ አንተ እንደምታምነው።
አሳየሁ፣ አልሰማም አልክ። ሳሳየህ ኦሪት ዘፍጥረት ይኸውልህ እንድታነብ ማሳየህ ማለት አዳምጠኝ።
ምንድን ነው የነገርከኝ?
ኦሪት ዘፍጥረት 1 ቁጥር 26ን ታነባዋለህ መጀመሪያ።
እዛ ጋር አምላክ በአካል ሶስት ነው ይላል።
ቀጣይ ደግሞ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ወይም ደግሞ 26ን ታነበዋለህ። ቀጥሎ ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 23።
አሁን አውጣና እሺ አንብብልን። አምላክ በአካል አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው የሚለውን አውጥተህ አሳየን። ያው
እ
ክፈትና አሳየን።
አሳየው እኮ ኦሪት ዘፍጥረት እሺ ምዕራፍ 2 ቁጥር 26።
አሳየን እኮ አይደለም፣ ከፍተህ አሳየን እባክህ፣ ከፍተህ አሳየን። ያው ትልቁ ላይ ና አስተምረን። ያው
በቪዲዮ አያስገባኝማ live።
እሺ ጃ መጽሐፍ ቅዱስ ይዛል።
እጄ ላይ አለ።
ቆይ አንዴ ይከፍትልሃል እነሱ። እሺ አንዴ መጽሐፍ ቅዱስ የሚከፍትለት ሰው ያስገባልን እስኪ። አለ እያለ ነው ይሄ ሰውዬ። እንዳውም ክርስቲያን ልጅ አለች መሰለኝ ያስገባት። መግባት የምትፈልግ ክርስቲያን አለች። እሺ መጽሐፍ ቅዱስ ይዘሻል? ሂዊ ሂዊ መጽሐፍ ቅዱስ ይዘሻል?
እሺ።
መጽሐፍ ቅዱስ ይዘሻል?
لا አልያዝኩም።
እሺ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ አስተምሯል እያለ ነው። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ማለት ብሎ አስተምሯል ሙሴ?
ከይቅርታ ጋር ልጠይቅ እንጂ ልጠይቅ አልገባሁም።
እሺ ችግር የለም። እሺ ትጠይቂያለሽ። እሺ ተዋህዶ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ ያስተማረበት ጥቅስ አለ የለም?
አለ።
እሺ ከፍ የቱ ጋር ነው የሚገኘው?
እሱም ኦሪት
ንገረን።
እ
የቱ ጋር?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24ን፣ እንደገና ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን።
ምን ይላል? ምን ይላል? ኧረ በአላህ አንድ ጥቅስ ስጠኝ ነው ያልኩት። አንድ ጥቅስ ነው የሚያስፈ እግዚአብሔር ሙሴ
ሲቀጥል ማቴዎስ ወንጌል ምዕራፍ 28 ቁጥር 19።
ማቴዎስ ወንጌል ሙሴ መጽሐፍ ነው እንዴ?
ወሰድኩልህ እኮ መጽሐፍ ቅዱስ አንድ ሆኗል።
ንገረን እናንተ ጥቅሱን አንብብልን። እሺ አብ ወልድ መንፈስ ቅዱስ ነው እግዚአብሔር ብሎ ሙሴ የተናገረበትን አንድ ጥቅስ አንብብልን። አይ።
እሺ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን።
ምን ይላል?
እግዚአብሔር አምላክም ሰውን በመልካችንና በአርአያችን እንፍጠር አለ ይላል።
ጥያቄ ምን ነበር? ድገምልን እስኪ።
አንተ አሰማም እንዴ? አውቀህ ነው እንዴ?
ጥያቄ ምን ይላል? ድገመው። የተጠየቀው ሌላ፣ የምታወራው ሌላ። ጥያቄ ምንድን ነው? ጥያቄ ድገምልኝ።
ስለ ስላሴ ጠየከኝ አይደለ? አምላክነታቸውን አንድነታቸውን መጽሐፍ ቅዱስ የሚለውን አልከኝ።
ጥያቄ ድገመው። ምን ብዬ ነው የጠየቅኩህ?
ሙሴ አብ ወልድ መንፈስ ቅዱስን ያስተማረበትን አይደለ?
እንደሱ ነው ያልኩት። እንደሱ ነው ያልኩት።
ስለ እነሱ አንድነታቸው አንድነታቸውና ሶስትነታቸውን አሳየኝ አልክ አይደለ?
ሙሴ
ኦሪት ዘፍጥረት መጽሐፍ እስቲ ያዳምጠኝ እንዴ።
አዳምጥ ጥያቄውን። ጤነኛ አይደለም እንደሰየው ፈጣሪ። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረበት አንድ ጥቅስ አለ ወይ?
አሳየሁ እኮ።
አሳየሁ ሳይሆን ንገርና አሁን አንብብልን። አሁን ባነበብከው በመልካችን እንደ ምሳሌያችን መፍጠር የሚል ቃል አብ ወልድ መንፈስ ቅዱስ የሚል ቃል የለም እዚህ ጋር።
ስለዚህ አንተ
ለምሳሌ ሌላኛውን ጥቅስ ሞክር እሺ ካለ።
እሺ እንደዚያ ከሆነ አንተ እያልክ ያለው አምላክ ከሆነ እግዚአብሔር አንድ አካል ብቻ ነው መሆን ያለበት ነው አይደለ?
ጠየቀው ጥያቄ መልስና እንሄዳለን ወደ
ነው አይደለም እያልክ ያለው? ነው አይደለም? ነው አይደለም እያልክ ያለው እንደዛ ነው አይደለም?
እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው የሚል አንድ ጥቅስ የለም።
ስለዚህ እግዚአብሔር አንድ አምላክ እስከሆነ ድረስ አካሉም አንድ ነው የሚሆነው ነው እያልክ ያለው አይደለ?
አዎ
ነው አይደለ? እሺ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን አንብበው።
ምንድን ነው እሱ?
ምን ይላል መሰለ? እግዚአብሔር አምላክም አዳምን ከገነት ሲያስወጣቸው አትብላላቸው ፍሬ ነበር ዕፀ በለስ አይደል? እሱን ሲያስወጣቸው አሁን ሰው ክፉና ደጉን መለየት ይችላል፣ ከኛም አንዱ ሆነ። ከኛ እያለ ያለው ምንድነው? ከኛ ስንት ነው? አሁንም እየገለጸ ያለው ብዛቱን ነው። አለ አለ እያለን ነው። አለ ሲል አለ መለኮቱን ይገልጻል።
እኛ የሚለው ብዛት ነው የሚለውን ማን ነው?
ከኛ ደግሞ
ብዛት ነው ብሎ የተረጎመልህ ማን ነው?
ምን?
ብዛት ነው ብሎ የተረጎመልህ ማን ነው?
ስለዚህ እኛ አንድ አካል ነው ማለት ነው አንተ የምትለው።
አልክ አይደለ? ብዛት ከና አይደለ? ብዛት ለመሆኑ ማስረጃ ስጠን እስኪ። ብዛት መሆኑ እንዴት
ብዛት ለመሆኑ እ? እሺ አሁን አንተ ከጓደኞች ጋር አሁን መኪና ውስጥ ና ቁጭ ብለህ እኛ ብትል
እኔን አይደለም፣ መጽሐፉን መሰረት አድርገህ እዚያ አውራ።
በቃ ይሄ
መጽሐፍ ቅዱስ ላይ እኛ ስል ጊዜ ብዜትን ነው የሚያመላክተው የሚለውን እንዴት ልትረዳ ሰልክ?
እሺ እኛ አንድን አካል single ነገር ነው የሚገልጸው።
እኛ ብሎ ሰው ሊናገር ይችላል። አዎ በብዜት ለምሳሌ እንዴት ነህ ስባል አለን እንላለን አይደለ? አለን እላለሁ።
አለን ብዛታችሁና ስለ ብቻ አይደለም የምታወራው።
ብቻዬን
አለ አለሁ አለሁ ከሆነ
አለን ብለን አለን ብለን የሚል ቃል እንጠቀማለን እንጠቀምም። እሺ በእኔ ምሳሌ ላደርግና ችግር የለም። እንዴት ነህ ሲባል አለን እላለሁ። ለምሳሌ ብቻዬን ሆኜ ማለት ነው።
አለን።
ስለዚህ የግዴታ ብዙ ነው ማለት ነው።
ስለ family ሊሆን ይችላል።
ስለ family አይደለም። ሰውዬው ብቻዬን
ገብቶሃል? ስለ ጀለሶች ሊሆን ይችላል።
ስለ ሰውዬው
አለን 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 ትላለህ እ?
ብቻዬን ሰውዬው እየጠየቀኝ እንዴት ነህ ስለን አለን እላለሁ። ስለዚህ የብዜት ነው።
አለን ስለዚህ አለን አንተ የምትለው አንድ single አካልን ብቻውን መጠቀም ይችላል።
አዎ ይቻላል።
እ?
አዎ ይቻላል።
አይ ያ ስህተት ማለት ይሄ ለመካድ ዳር ዳር የምትልበት መንገድ ነው። እኛ እሺ እኔና እኛ አንድ ነው። እኔ ወይም እኛ ልዩነቱን ንገረኝ፣ difference ኡን በእኔና በእኛ።
ልዩነቱን አንተ ነህ ልትነግረን የሚገባው። ለምሳሌ አንተ ልዩነት አለው ካልከኝ እኮ ንገርህ።
እየጠየቅ
ይኸውልህ አንተ ብዜትን ነው የሚያመላክተው አልከኝ። እሺ እንደው ብዜት ነው በሚለው ብስማማልህ እንኳን ምን ያክል ብዬ ብጠይቅህ ቅድም ሶስት ነው አልከኝ። እሺ ሙሴ ይሄን አዳም ረጋ በል።
ሶስትነቱን ደግሞ አሳየው ማቴዎስ ወንጌል ላይ።
ሙሴ ሲናገር እግዚአብሔር በመለኮት አንድ ነው በአካል ሶስት ነው ብሎ የተናገረበት አለ ወይ ብዬ ስጠይቅህ የትም ልታመጣ አልቻልክም። ገብቶሃል አይደለ?
አሳየው እኮ አሳየው እኮ።
እሺ ሙሴ እሺ ሶስት እሺ ሙሴ ሶስት እንደሆኑ ተናግሯል።
አለ ሲል መለኮቱን ነው። ሶስት እንደሆኑ ምን?
ና ሶስት እንደሆኑ ተናግሯል ሙሴ።
ሶስት ብዛታቸውን ያስቀመጠው ማቴዎስ ወንጌል ላይ ነው ቁጥራቸውን ቁጥራቸውን
እንጂ ሙሴ ስለዚህ ብሉይ ኪዳን ላይ ስለዚህ የለም ነበር አይደለ?
እ?
ብሉይ ኪዳን ላይ የለም፣ ሙሴ ሶስት መሆኑን አልተናገረም አይደለ?
ጌታችን ምንድን ነው ያለው?
ምን አለ ጌታ?
እስከ ዛሬ እስቲ አዳምጠኝ፣ ይህን አሳይ ልንገርህ።
አይደለም ጥያቄ፣ ሙሴ ጌታ ነው።
እስከ ዛሬ
የተጠየቀውን እና ከዛ በኋላ ደግሞ ማብራራት ወደምትፈልገው ትሄዳለህ። አብሽር። ሙሴ ሶስት እንደሆነ ተናግሯል አልተናገረም?
ተናገረ እኮ፣ ብዛታቸውን ተናገረ፣ ቁጥራቸውን ግን አላየውም። ያየው ስላሴን ያየ ፍጥረት የለም በአይኑ ቀጥታ በብሉይ ዘመን
አይዋ። ስለዚህ ሙሴ ስለዚህ አሁን ማቴዎስ ወንጌል ላይ እንሄድ። እሺ። ስለዚህ ሙሴ አልተናገረም አይደለ? ማሻአላህ ማሻአላህ። ሙሴ ሶስት መሆናቸውን አልተናገረም። ቅድም ድርቅ አድርጎ ነበር ሶስት መሆናቸውን ተናግሯል። አሁን እሱን ጨረሰ። አሁን አዲስ ኪዳን ላይ እንሄድና እሺ፣ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ አምላክ ነው ብሎ የተናገረበት ቦታ አለ። አንድ ጥቅስ።
እሺ፣ ስለ ራሱ የተናገረበትን ላሳየ። መጀመሪያ
ስለ ራሱ ካወራን ስለ ራሱ እንጨርሳለን።
የመጀመሪያውን ላሳየ፣ አዳምጠኝ።
ስለ ስላሴ አደረጋ በል።
እሺ እንካ፣ መዝሙረ ዳዊት ላይ ማለት ነው። መዝሙረ ዳዊት ምዕራፍ 23 ቁጥር፣ እስቲ አዳምጠኝ።
አይ ቀጥል።
መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። እግዚአብሔር ስለዚህ ለፍጥረቱ ምንድን ነው? ይሄ መልስልኝ።
መልስልኝ ይሄንን።
እሺ ሂዊ ጥያቄ አለሽ?
መልስልኝ ይሄንን።
አዎ።
እሺ ጥያቄሽ ምንድን ነው?
ጥያቄ መሐመድ የመጀመሪያ ነብይ ነው ዋላ መጨረሻ?
የመጨረሻ።
ከሱም ፊት ማን ነበር ነብይ?
መሲሁ ዒሳ ወይንም ኢየሱስ።
እሺ።
መሲሁ ወይንም ዒሳ።
እሺ ቁርአን የወረደው ለማን ነው?
ቁርአን የወረደው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ለሱ ብቻ ነዋ።
ከዚያ በፊት የነበሩ የነቢያትን ታሪክ ሁሉ ይዟል። ለማንኛውም ቁርአን የወረደው ለእርሳቸው ለነቢዩ ሙሐመድ። ሁሉም ነቢይ በየዘመናቱ መጽሐፍ ያወርድላቸው ነበር። ቁርአን
በስ ከመሐመድ ውጭ ለሌላ ሰው የወረደለት ቁርአን የለማ።
ሁሉም ነቢያት በየዘመናቱ ይወርድላቸዋል። ቁርአን ወርዶላቸዋል። ቁርአን ወርዶላቸዋል ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑ ሙሳ ወዳውድ እያሉ ይናገራሉ። ለሙሳ የወረደው ቁርአን፣ ለዳውድ የወረደው ቁርአን፣ ለዒሳ የወረደው ቁርአን ብለው ገልጸውታል። በአንድ ሐዲስ ላይ ቁርአን ማለት የሚነበብ
ምን ላይ ነው እንደዛ የሚለው?
ሐዲስ ላይ ይገኛል። ቁርአን ዳውድ እያሉ ነቢ ሰለላሁ ዐለይሂ ወሰለም ገልጸውላቸዋል። የነ ዳውድ የነ ሙሳ ቁርአን።
ለመሐመድ የወረደው ቁርአን
አንድ ጥያቄ አለኝ።
ለሁላ ቆይ አንዴ ተረጋጋ፣ እያወራች ነው። ትቀጥላለህ። እሺ። እና ለሁላቸውም ቁርአን ወርዶላቸዋል በየዘመናቱ።
እና የእናንተ የምትመሩበት ቁርአን ለመሐመድ የወረደውን ብቻ ነው። ከዛን ለእነሱ የወረደላቸው ቁርአን የት ሄደ?
ለእነሱ የወረደውን ቁርአን በእጃችን ላይ ይገኛል። በቁርአን ውስጥ ተጠቃሎ ለመጨረሻው ዘመን ነቢይ የተሰጣቸው የዒሳ፣ የሙሳ፣ የዳውድ ሁሉ ቁርአን በእኛ ውስጥ ይገኛል።
ምን ላይ ነው እንደዛ የሚለው እንደወረደላቸው የሚናገር?
አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ የሙሳን አስተምህሮ እንዳለ ይገልጽልናል። ለሙሳ የሰጠው ቃል ተውራት ማለት ነው። የዒሳንም አስተምህሮ
ምን ላይ ነው እንደዛ
በቁርአን ውስጥ ትምህርት እንዳለኝ የመሲሁ ትምህርት ምን ነበር የሚለውን ለማወቅ ለምሳሌ ወኢነ አላህ ረቢ ወረብኩም ፈዕቡዱሁ ሀዛ ሲራጡ ሙስተቂም ይላል። ወቃለ ልመሲሁ ክርስቶስም እንዲህ አለ፣ ያ በኒ እስራኤል አዕቡዱላህ ረቢ ወረበኩም፣ እናንተ እስራኤል ልጆች ሆይ የእኔንም የእናንተንም ጌታ አላህን ተገዙ። ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ ልጀና፣ አላህ ገነትን በእርሱ ላይ እርም አድርጎበታል። ወመእዋሁ ናር፣ መመለሻውም ሲኦል ነች አለ ይላል። ያው ይህ ለምሳሌ የክርስቶስ ትምህርት ነው። የሙሳ ደግሞ ልክ እንዲሁ የሙሴ ትምህርት ምንድን ነው ከተባለ ኢነማ ኢላሁኩም ወቃለ ሙሳ ለቀውሚሂ ያ ቀውም ኢን ኩንቱም በእርሱ ላይ ተመኩ ሙስሊሞች እንደሆናችሁ አላቸው ይላል። ይሄ ነው። ስለዚህ የሙሴም ሆነ የመሲሁ ትምህርት ምንድን ነው? አንዱን አምላክ በብቸኝነት አላህን አምልኩ ተገዙ የሚል ነው።
ምን ላይ ነው እንደዚህ የሚለው? ለነቢያት ሁሉ ቁርአን እንደወረደላቸው ምን ላይ ነው የሚናገረው? ለሙሐመድ የተላከው ቁርአን ላይ ነው ዋላ ለእነሱ የተላከላቸው ቁርአን አለ? እኔ እስከማውቀው ቁርአን የወረደው ለሙሐመድ ብቻ ነው።
ቁርአን ለሁላቸውም ይወርዳል አልኩሽ ወገናችን። አሳየኝ ከሆነ ማስረጃ አሳይሻለሁ። የሁላቸው መጽሐፍ ቁርአን ተብሎ ይጠራል። ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ለሙሳ የተሰጠው
እኮ ማስረጃውን የምታመጣልኝ ከምን ላይ ነው?
ያን ማስረጃውን የምሰጠው ከዛው ያን ቁርአን ከሰጣቸው አምላክ ንግግር ከቁርአን ማለት ነው።
እሱማ ለሙሐመድ የተላከ ነው።
ሙሐመድ የሚለው ፍቺና ያን እነዚያን ቀደምቶችን ያወረደው አምላክ ራሱ የተናገረውን ቃል ነው የምሰጥሽ። ገብቶሻል? ለሙሳና ለዒሳ ቃልን የሰጣቸው አካል ተውራትና እንጅልን የሰጠ አካል ራሱ ዛሬ ከዚያ አካል ንግግር ነው የምሰጥሽ። ራሱ አምላክ አላህ ነው እነዚያን መጽሐፍቶች ሲሰጣቸው የነበረው። ለነዚያ ለቀደምት ነቢያት የሰጠ የገለጠ አካል የተናገረውን ንግግር ነው የምሰጥሽ።
አሁን ለምሳሌ እናንተ አላህ አንድ ነው ትላላችሁ። ለምሳሌ አሁን ሰውን ከሚጨለጨል ሸክላ ፈጠርን ሲል ለምን ብዙነትን ነው የሚገልጸው? ፈጠርኩኝ ለምን አላለም? ፈጠርን ማለት አንድነቱን በጭራሽ አይገልጽም።
እሺ ፈጠረ ተብሎ በነጠላ ተገልጿል። በመጀመሪያ አላህ ስብሐነሁ ወተዓላ በነጠላ ተገልጿል። ከፈለግሽ አሳይሻለሁ። ኸለቀ ሰማዋት ወልአርድ ይላል። ሰማይና ምድርን ፈጠረ ተብሎ ለብቻ በነጠላ ተገልጿል። ፈጠረ የሚለው ለስንት ነው? ህዊ ለብዙ ነው ለአንድ?
እሱማ አንድ ነው፣ ግን እኔ እስካየው በሁሉም ላይ ፈጠርን ፈጠርን እንጂ ፈጠርኩ።
ወደ እሱ እንመጣለን፣ ችግር የለውም። ፈጠረ ተብሎ አላህ በፈጣሪነቱ በነጠላ ተገልጿል ወይ ለምትሉ፣ አዎ በደንብ ተገልጿል። ለምሳሌ ሱረት ሉቅማን ላይ ቁጥር 6 ላይ፣ ቁጥር 7 ላይ خلق السماوات والأرض بغير عمد ترونها ይላል። ሰማይንና ምድርን ያለምንም ምሰሶ ፈጠርኳት እንደምታዩት ይላል። ፈጠረ ተብሎ ቃል በቃል ተገልጿል በነጠላ። الله الذي خلق السماوات والأرض፣ አንዴ ልጨርስ ከይቅርታ ጋር።
ችግር የለም። እሺ።
አዎ፣ الله الذي خلق السماوات والأرض في 6 أيام ይላል ሱረቱ ሰጅዳ ላይ። አላህ ማለት ያ ነው ሰማያትና ምድርን በ6 ቀናት የፈጠረ ይላል። የፈጠረ የሚለው ለስንት ነው? ህዊ ለነጠላ ነው ወይንስ ለብዙ?
ለነጠላ ነው።
አንዴ ስልክ ቻርጅ ሊዘጋ ስለሆነ የሆነ የምጠይቀው ጥያቄ አለ።
ያ ነው። እሺ፣ አሁን ለምንድን ነው? በጣም ጥሩ ጥያቄ። ክርስቲያን ልጅ comment ላይ ጠየቀ። እንደዚህ ነው ጥያቄው መሆን አለበት። ታዲያ በነጠላ እንደፈጠረ ከተገለጸ ለምንድን ነው ፈጠርን ብሎ በብዜት መግለጽ ያስፈለገው ነው የሚሆነው ጥያቄው። ለምንድን ነው እንጂ መሆን ያለበት ስንት ስለሆነ ነው አይደለም። አንድነቱንና ነጠላነቱንማ ብዙ ቦታ ተናገረ። ታዲያ ለምንድን ነው በብዜት የሚገልጸው ከተባለ ነሕኑ ወይንም እኛ የሚለው የአረበኛ ቃል ለሁለት ዓላማ ይውላል። አንደኛ ለብዜት፣ ሁለተኛ ለግነት ይውላል። ገብታችኋል? ለብዜት እና ለግነት ይውላል። ለብዜት ማለት ምን ማለት ነው ከተባለ ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው አንዳቸው ሁሉን ወክሎ ሲናገር እኛ የሚለው ማለት ነው። እሱ ብዜት ይባላል። ለምሳሌ 10 ሆነው የሆነን ስራ ሰርተው ከመካከላቸው ያንን አንዱን ስራ ሲያቀርብ አንደኛው እኛ የሰራነው ስራ ብሎ ራሱን በብዜት ይገልጻል። ይህ የብዜት እኛነት እንደሆነ እንረዳለን። ከበስተጀርባው ዘጠኝ ሰዎች አሉ። ሁለተኛው እኛነት ደግሞ የግነት እኛነት የሚባል አለ በአረበኛ። የግነት ማለት አንድ አካል ብቻውን ሆኖ ገናና ስራዎችን ሰርቶ ግነቱን ለመግለጽ እኛ ብሎ የሚናገረው ቃል ነው። ስለዚህ አላህ ታዲያ የብዜቱን አስቦበት ነው የግነቱን ከተባለ ራሱ ነው ሊመልስልን የሚገባው፣ እኛ አይደለን የምንመልስለት። ራሱ አላህ ሲናገር ምን ይላል? ብዜት እንዳለውና እንደሌለው ሲነግረን قل هو الله أحد አለ። በቃ ዘጋው በዚህ። ሙሐመድ ሆይ በል እርሱ አላህ አንድ ብቻ ነው በላቸው አለ። በሌላ ቦታ ላይ ምን ይላል? وإلهكم إله واحد ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ አለ። لا إله إلا هو፣ እኔ ከእኔ በስተቀር ሌላ ማንም አምላክ የለም አለ። ሁለት ነው ወይ ብለን እንዳንገምት ሁለትነትን ጠቅሶ ተችቶታል። እኔ ሁለት አይደለሁም ብሏል። የቱ ጋር ከተባለ ሱረቱ ነሕል ላይ ولا تتخذوا إلهين اثنين إنما هو إله واحد አለ። ሁለት አምላክ አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ። እሺ ሶስትስ ሊሆን ይችላል ወይ ወይንም ስላሴ ሊሆን ይችላል ወይ እንዳንል ሶስትንም ራሱ አንስቶ አይደለሁም ብሏል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት አትበሉኝ አለ። ታዲያስ ከዚህ ንግግር እንዳውም ተቆጠቡ አለ። ከዚያስ እኔ አንድ ብቻ ነኝና እኔ አምላካችሁ እያለ ተናገረ። ያው ይህን ይመስላል።
እሺ፣ የመጨረሻ ጥያቄ ልጠይቅና ልወርድ ነው።
እሺ።
ኢሳ የት ነው ያለው?
ኢሳ ሁለተኛው ሰማይ ላይ በክብር ይገኛል።
ሱራ 3:55 ላይ ኢሳ ሆይ ወደ እኔ አንሺህና ወሳጅህ ነኝ ይላል።
አዎ፣ ወደ እኔ ሲል አላህ ስብሐነ ወተዓላ ወደ ሰማይ የሚነሱ ነገራቶችን ሁሉ ወደ እኔ እያለ ይገልጻቸዋል። ለምሳሌ ሱረቱል እንትና ላይ ማዕሪጅ ላይ ብትሄጂ ምን ይላል? ተዕሩጁል መላኢከቱ ወሩሑ ኢለይህ ይላል። መላእክቶች ወደ እርሱ ይወጣሉ ይላል። ወደ እርሱ ሲል መላእክቶች ወደ አላህ ጋር ቀጥታ ከጎኑ ነው የሚቀመጡት ወይ አይደለም? ወደ ሰማይ መውጣታቸውን እየገለጸ ነው። ترفع إليه الأعمال إليه يصعد الكلم الطيب ይላል። والعمل الصالح يرفعه ይላል። ሱረቱል ፋጢር ላይ ምን ይላል? መልካም ስራዎች ሁሉ ወደ እኔ ይወጣሉ ይላል። ወደ እኔ ስላለ መልካም ስራዎች ከእርሱ ጋር ይቀመጣሉ ማለት ነው አይደለም። ወደ ሰማይ መውጣታቸውን ለመግለጽ ነው። ስለዚህ መሲሁንም ወደ እኔ ያነሳዋለሁ ሲል አላህ ስብሐነ ወተዓላ ወደ ሰማይ ያነሳዋል ማለት ነው። ታዲያ የት ነው የሚገኘው አሁን የሚለውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ቃል በቃል ሲናገሩ መሲሁ በሁለተኛው ሰማይ ላይ ይገኛል ብለው ተናግረዋል። ማስረጃ ከፈለግሽ አሁን አውጥቼ ላሳይሽ እችላለሁ። ላሳይሽ ሁለተኛው ሰማይ ላይ እንደሆነ።
ከየት አመጡት? ከይቅርታ ጋር የሙሐመድን እንትን ከሆነ የምታመጣው አንዱንም አልቀበልም።
ነቢዩ ሙሐመድ ሰለላሁ ቁርአንና ሐዲስ ነው እኛ መረጃችን።
ላ እኔ እሱን እንትን ከሱ ውጭ ካመጣህ እቀበልሃለሁ። ሌላ ሐዲስ ወይ ቁርአን የሙሐመድን ካመጣህ ግን አልቀበልም።
አለታይ የሙሐመድን ለምንድን ነው የማትቀበል?
ከስምንተኛ ክፍል መጽሐፍ ላይ ስጣት። የአማርኛ የስምንተኛ ክፍል መጽሐፍ፣ ቆይ ቆይ፣
ብዙ ጊዜ ክርስቲያኖች
የስምንተኛ ክፍል
ከሱ ውጭ
አዳምጪ።
የስምንተኛ ክፍል የሳይንስ መጽሐፍ አለና ከሱ ላይ እናሳያታለን። እሱ አይሻልም?
ብዙ ጊዜ ክርስቲያኖች እኔ ቁርአን ላይ ጥያቄ ጠይቀው ፍች ስሰጣቸው ምን በሚል ነገር ከኔ ያስበረግጓቸዋል። ሁሱ ተፍሲር ከኪሱ እያሉ ያው እንደዚህ እያሉ ይቀልዷቸዋል። ወላሂ ያው እና እኔ ትርጓሜውን የማመጣው ከአላህ መልእክተኛ ንግግር ነው። ከነቢ ሰለላሁ ዐለይሂ ወሰለም ንግግር ልስጥሽ ያልኳት አይሆንም፣ አንቀበልም። ከዚህ በፊትም ክርስቲያን ልጆች ይገቡና እኔ ጋር ከቁርአን ይጠይቁና መልስ ግን ከሀዲስ አንፈልግም ይሉኛል። እኔ ግን ከሀዲስ ነው የምሰጣቸው። የራሳቸውን ትርጓሜ እንደፈለጉ ሲፈላሰፉ እየዋሉ በዚያ ጭንቅላታቸውን ይዘጓቸውና ሁሴን ከራሱ ነው የሚናገር ይላቸዋል። እኔ ከሀዲስ ልስጥሽ እያልኳት ነው። ያው እኔ ከነቢዩ ሰለላሁ ዐለይሂ ወሰለም ፍች ልስጥሽ፣ ሁለተኛ ሰማይ ላይ እንዳሉ ቀጥታ ቃል በቃል የተናገሩበት ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? اطلعت في السماء الثانية فرأيت عيسى ويحيى عليهما السلام ابن الخالة አሉ። ወደ ሁለተኛው ሰማይ ወጣሁኝ ያሉ ነቢ ሰለላሁ ዐለይሂ ወሰለም። በሁለተኛውም ሰማይ ላይ የማርያምን ልጅ መሲሁን አገኘሁት ብለው ቃል በቃል ተናግረዋል። እና ይሄ ነው። እሺ ጃ ልትናገር የምትፈልገው ካለ ተናገር።
እኮ እንደዛ ከሆነ እኮ ከሙሐመድ ውጭ ለሌሎች ቁርአን ወርዷል ብለህ የለ ለምን ከዛ አትሰጠኝም? እኔ ከሙሐመድ ሳይሆን ከነዛ ነው።
Okay፣ እነዛ ልጆቹ ከመሲሁ በፊት ነበር የነበሩት፣ የወጣው ደግሞ ከነሱ በኋላ ነው። ስለዚህ መሲሁ መናገር ያለበት መቼ ነው ከተባለ ከእርሱ በኋላ የሚቀጥለው ነብይ ነው ስለ መሲሁ የት እንደሄደ የሚናገረው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በእኔና
መጽሐፍ
እኮ መጽሐፋቸው የነበረው ከነሱ በፊት ነው። እነዚያ ነብያቶች መሲሁ ከሁላቸውም ነቢይ በኋላ ነው የመጣው። ከነ ዳዊት በኋላ ነው የመጣው። ከነ ሙሴ በኋላ ነው የመጣው። ከሁሉም በኋላ መጣ። ስለዚህ አረጓል ብለው እንዴት ነው ሊነግሩሽ የሚችለው? በእነሱ መጽሐፍ ነው። አላረገማ፣ ገና ነው የዛኔ። ስለዚህ ካረገ በኋላ የሚመጣው ነብይ ግን ወዴት እንደሄደ ይናገራል። እሱ ማን ነው ከተባለ ከእርሱ በኋላ የመጣው ነቢዩ ሰለላሁ ዐለይሂ ወሰለም። እርሳቸው ደግሞ ተናገሩ። ልስጥሽ እያልኩሽ ነው። ወዴት እንዳረገ ያውቃሉ። አግኝተውታል ሁላ ሰላምታ።
የሁሉንም እንትን የሚናገረው መሐመድ ነው እያልከኝ ነው።
ከዚህ ከነቢይ በኋላ ቀጥሎ ማን ነው የመጣው? እንደኛ እምነት እርሱ ነው የመጣ። ነቢ ሰለላሁ ዐለይሂ ወሰለም ናቸው የመጡት። ስለዚህ እርሳቸው ናቸው የሚናገሩት። አሁን ስለ ሙሳ ተግባር መሲሁ ሊናገር ይችላል ከእርሱ በኋላ ስለመጣ።
እንዴት ስለ ሌሎች ነቢያትም ስለ ስማኝማ፣ ስለ አላህ ሆነ ስለ ሁሉም ነገር እንዴት አንድ መጽሐፍ ብቻ እና አንድ ሰው ብቻ ሊገልጽ
አሁን ርዕስ አትቀይሪ። ስለ ሌላው ርዕስ በኋላ እንመጣለን። ስለማድረጉ ግን ማን ነው መናገር ያለበት? ከእርሱ በኋላ የመጣ ነብይ ነው አይደለ? ወይንስ ከዛ በፊት የነበረ ነብይ ነው መናገር ያለበት?
ስለ ኢሳ ማድረግ ነው።
ስለ መሲሁ ማድረግ መናገር የሚችለው ማን ነው? ከዚያ በፊት የነበረ ነብይ ነው ወይንስ ከዚያ በኋላ ያለ ነብይ ነው?
እኔ ከችግር ከማድረጉ ጋር አይደለም።
እሱ ጋር ነው ጥያቄሽ። እሱን እንጨርስና ወደ ቀጣይ እንሄዳለን። ችግር የለውም። ስለዚህ መሲሁ ማድረጉን ሊናገር የሚችለው ከመሲሁ በኋላ የመጣው መልእክተኛ ነው።
መሰለህ፣ ስለ ኢሳም ሆነ ስለ ሌሎች ነቢያትም ሆነ ስለ አላህ ሆነ አንድ መጽሐፍ ብቻ ነው የሚናገረው። እሱም ለሙሐመድ የወረደለት ቁርአን ብቻ።
ወደ ሌላው ጥያቄ እንሄዳለን። ችግር ችግር የለውም።
ከሙሐመድ ውጭ ደግሞ ሌላ ቁርአን
ወደ ሌላው ጥያቄ እንሄዳለን። ነገር ግን አሁን እዚህ ቦታ ላይ ማድረጉን የሚናገረው ማን ነው ከተባለ ከእርሱ በኋላ የመጣው መልእክተኛና ነብይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ማድረጉን ተናግረዋል። ገብቶሻል? አላህም ራስ ተናግሯል ማድረጉን። ወዴት ነው ያደረገው የሚለውን ደግሞ ማብራሪያ ማን ነው የሚሰጠው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸው እሺ፣ ይሄን ይመስላል። ጃና ሐሰን አሉ፣ ይቀጥሉላችሁ። ያው እንደምታይ ጫጫታ ቦታ ውስጥ ነው ያለሁት፣ ይረብሻቸዋል። አላችሁ ሐሰንና ጃ።
አዎ ኡስታዝ ሁሱ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። አለን።
ወረሕመቱላሂ ወበረካቱ። ቀጥሉ። እሺ፣ በጣም ይረብሻል። እዚህ ጋር mute ላደርገው ነው።
መርሐባ ጃቢር፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጃቢር፣ ሂዊ ያለሽ? ሂዊ።